ሶደሬት።
የዛሬው እንግዳችን በአነቃቂ ንግግሮቹ በደንብ ይታወቃል። በሚሰጣቸው ስልጠናዎችም ብዙ ሰዎችን ማፍራት ችሏል። ዳዊት ድሪምስ አጠገቤ ነው የሚገኘው። እንኳን ደህና መጣ።
ቆየ አለሜ።
ሰላም ነው?
Amazing፣ ቆንጆ ነው።
Thank you፣ በጣም ደስ ብሎናል ስላገኘንህ። ከስም ልጀምር። ዳዊት ድሪምስ ነው ይላል ስም እና ይህ ስም ያው ብዙዎች ያውቁታል ብዬ አስባለሁ። እና dreams ህልም አይደል?
አዎ።
የሰው ልጅ ደግሞ ህልሙን መኖር ይችላል ብለህ ታስባለህ ይመስለኛል።
Yes፣ አምናለሁ።
እዳት ይቻላል ይቻላል። የሰው ልጅ ህልሙን መኖር ይችላል።
በደንብ።
እንዴት? የሰው ለምሳሌ ህልም ማለት ምኞት ነው። ከምኞት ጋር ይለያያል። አሁን ምኞት ማለት ፎቅ ቢኖረኝ፣ መኪና ቢኖረኝ፣ እንደዚህ ቢኖረኝ ብሎ ሰው ያስባል፣ ያልማል። ወይም የቀን ገቢ ይሄ ቢሆን ብሎ ያስባል። ያንን ማድረግ ይችላል ሁሉም ሰው dream አድርጎ አስቦ አልሞ?
Beautiful። በመጀመሪያ እርቅ ማዕድ የምትሰሩት ያላችሁ ስራዎች አሁን ስሰማ በጣም ደስ ብሎኛል። ሰዎች ከችግራቸው መውጣት የሚችሉበት መንገድ ማስተማራችሁ በቃ skill እና ያ skill በማንኛውም ሰዓት በመጠቀም ህይወታቸው መቀየር ይችላሉ። በጣም ደስ ይላል። Beautiful። እንደጠቀስከው እኔ ዳዊት ድሪምስ ነኝ። እኔ ዳዊት ድሪምስ ነኝ። የእኔ ድርጅት Dream Success Coach ይባላል። አሁን የሚወጣው መጽሐፌ ደግሞ ትልቅ ህልም አለኝ ይባላልና ህልም የሚለው ቃል በስሜ ያለ፣ ሁሌ በስሜ፣ በድርጅቴ፣ በመጽሐፌ ያለ። ለምንድን ነው? ማንኛውም ሰው ትልቅ ህልም ካለው ጠዋት ተነስቶ ህልሙን ለማሳካት ነው የሚሮጠው። ህልም የሌለው ሰው ጠዋት ተነስቶ ወደ ተገኘ ነው የሚሄደው። ህልም ለህይወታችን አቅጣጫ፣ አላማና መንገድ የሚሰጥ ዋና መሳሪያ ነው። ሁለተኛ ዳዊት ድሪምስ የተባልኩበት ምክንያት Dreams abbreviation ነው። Dreams ሲበተን ዳዊት Relentless Ethiopian African Motivational Speaker ነው። Dreams የሚለው ቃል ዳዊት Relentless Ethiopian African Motivational Speaker። የኔ ህልም ኢትዮጵያና አፍሪካ መቀየር ነው። ምክንያቱም ከልጅነታችን ጀምሮ ትምህርት ቤት ያላስተማረን ብዙ ትምህርቶች አሉ። እነዚህ ነገሮች እንዴት አድርገን ነው ህልም የምናስቀምጠው? እንዴት አድርገን ነው ህልማችን ለማሳካት የምንሮጠው? እንዴት ነው የምናስበው? እንዴት ነው የምንወስነው? እንዴት ነው ችግሮች የምንፈተው? ፍራቻ ከልባችን እንዴት እናወጣለን? እምነት በልባችን እንዴት እንገነባለን? አመለካከት ምንድን ነው? በቃላት ደረጃ እናውቃቸዋለን። ግን እንዴት አድርጎ እነዚህ ሶፍትዌሮች፣ የአእምሮ ሶፍትዌሮች እንዴት አድርጎ እንደሚሰሩ አናውቃቸውም። ስለዚህ እነዚህ ሳጠናቸው የኔ ህይወት ቀይረዋል። እነዚህ ያስተማርኳቸው ሰዎች ደግሞ በትልቅ ደረጃ ህይወታቸው እየቀየሩ ነው። የኔ ዓላማ እነዚህ ምስጢሮች ኢትዮጵያና አፍሪካ በማስተማር አዲስ ኢትዮጵያና አፍሪካ መፍጠር ነው።
እኔ አሁን ብዙ ያንተን ስልጠና የወሰዱ ሰዎችን የማግኘት እድሉ ነበረኝ እና ተጽዕኖ ፈጣሪዎች ናቸው። በእርግጥ እየሰሩ ያሉ፣ እየሄዱ ያሉበት መንገድ በጣም ደስ ይላል። በራሳቸው የሆነ ነገርን ማድረግ፣ የሆነ ተጽዕኖን መፍጠር ላይ እየሰሩ ነው የሚገኙት ብዙዎቹ። ያንተ ዓላማ ብዙ ዳዊት ድሪምሶችን መፍጠር ነው?
Not ዳዊት ድሪምስ። እኔ ዳዊት ድሪምስ ነኝ። የኔ ህልም ማሳካት ነው የምፈልገው። አለምሰገድ የኔ ህልም ሊያሳካ አልፈልገውም። አለምሰገድ የራሱ ህልም ሊያሳካ ነው የምፈልገው። አንተ ዳዊት ድሪምስ መሆን የምትፈልግ ከሆነ ዳዊት ድሪምስ መሆን የለብህም። አለምሰገድ ድሪምስ መሆን ትችላለህ። ያንተ ህልም፣ የኔ ዓላማ የኔ ህልም ሰዎች ሊከተሉ አይደለም። የኔ ህልም የኔ ነው፣ ለእኔ ነው ደግሞ የሚሆነው፣ ሌላ ሰው አይሆንም። አንተ እንደ እኔ አይነት ስራ መስራት የምትፈልግ ከሆነ በጥንቃቄ አስበህ ከወሰንክበት እንዴት አድርገህ እንደምታደርገው ላሳይህ እችላለሁ። ለምሳሌ በሬዲዮ የሰራ ነው። በኢትዮጵያ አንደኛ ሬዲዮ ጣቢያ መጀመር፣ like ማንም የማይወዳደረው፣ አሁን የምትሰሩበት ያላችሁ የእርቅ ማዕድ አንደኛ ነው። ግን የበለጠ ደግሞ አንደኛ በኢትዮጵያ ብቻ ደረጃ ሳይሆን ለምን በአፍሪካ ደረጃ አይሆንም የሚል ህልም ካላችሁ ይህ እንዴት አድርገው፣ የኔ ዓላማ አንተ ምን ትፈልጋለህ ነው። ያ ህልም ደግሞ እንዴት አድርገህ ታሳካዋለህ ነው። አሁን ከዚህ በፊት አስቀድመ የጠየቀኝ ጥያቄ ህልም ይቻላል ነው ወይ? ህልም universal የሆነ ህግ አለው። ምንድን ነው የሚለው ህጉ? ማንኛው ሰው ትልቁ ህልሙ በአእምሮ ካሰበው፣ እንደሚያሳካው ደግሞ በልቡ ካመነ፣ መከፈል ያለበት መስዋዕት ደግሞ ከከፈለ ህልሙን በእጁን መጨበጥ ይችላል ነው የሚለው። It's a rule, it's a universal rule። ናፖሊዮን ሂል ነው የጀመረው። It has been developed። እኔ ደግሞ ወደ አማርኛ መጣሁት። ማንኛውም ህልም፣ ማንኛውም ሀሳብ በአእምሮ ካሰብከው፣ በልብህ ደግሞ ካመንከው፣ መከፈል ያለበት መስዋዕት ደግሞ ከከፈልክበት ህልምህ ማሳካት ትችላለህ። በእርግጠኛ
ያለንበት ሁኔታ ምናልባት ለህልማችን አስተዋጽኦ ሊኖረው ይችላል። ለምሳሌ ያለንበት continent ራሱ አሁን አፍሪካ መሆኑ፣ ከአፍሪካም አልፈ ደግሞ ወደ ሀገራችን አምጣው ሌላ ቦታ ላይ አሁን ምቹ ሁኔታዎች ሊፈጠሩልህ ይችላሉ። ብዙ ጊዜ ስታይ ታዳጊዎች የሆነ ነገር ያስቡና ያንን ነገር እንዲያደርጉ፣ ያንን ህልማቸውን እንዲኖሩ እገዛ ይደረግላቸዋል በተለያዩ አካላት፣ በመንግስት ሊሆን ይችላል፣ በግል ባለሀብቶች፣ በተለያዩ አካላት እገዛ ይደረግላቸዋል። So ወደኛ ስናመጣው ግን፣ ወደኛ ስናወርደው ያንን ህልም ማሳካት አንድ ወጣት፣ አንድ ህፃን ልጅ ለምሳሌ የሆነ ነገርን create ማድረግ እፈልጋለሁ ወይም እንደዚህ አይነት ነገሮች መፍጠር እፈልጋለሁ ለሀገሬ ብሎ ቢያስብ is that possible? ማድረግ ይችላል፣ መፍጠር ይችላል?
በአገራችን ያለው ሁኔታ ማንኛውም ህልም ማሳካት እንችላለን ወይ የምንፈልገው ህልም ማሳካት እንችላለን ነው ጥያቄው። ይሄ ምንም ጥያቄ የሌለው አንድ መልስ ብቻ ነው ያለው፣ አዎ ነው። ግን ምስጢሩ መረዳት አለብህ።
ምንድን ነው ሚስጥሩ?
አሁን ህልም፣ መጀመሪያ ህልም የሚባለው ምንድን ነው? ለምን ነው የሚጠቅመው? እንየው። ህልም የሚባለው አብዛኛው ሰው ነገሮች ለመለቃቀም ወይ ቁሳቁሶች ለመሰብሰብ የምንጠቀምበት ነው የሚመስለው። በጣም simple example፣ አንድ ሰው መኪና የመግዛት ህልም አለኝ ብሎ ያስባል እንበል። የእኔ ህልም የራሴ መኪና አለኝ ነው ህልሙ። ይህ ሰውዬ ገና የሚሄደው በታክሲ ነው። የሚሰራው ስራ ደግሞ መኪና የሚያስገዛ ደሞዝ አይደለም። ምንም መሰረት የለውም መኪና ለመግዛት። ግን ይሄ ሰውዬ ትንሽ የወረቀት ይወስዳልና በዚህ አመት የራሴ መኪና አለኝ ብሎ ትልቅ ህልም ያስቀምጣል። ይህ ሰውዬ አመት ሙሉ ለፍቶ ህልሙን ማሳካት የሚችል ሰው ሲሆን መኪና ይገዛል። አሁን የህልሙ ሽልማት መኪናው ነው። የህልሙ አላማ ግን እድገት ነው። አብዛኛው ሰው የህልሙ አላማ መኪና ወይ ሽልማት ይመስለዋል። No፣ መኪናው ሽልማቱ ነው። ሽልማቱ ሊሰጠው ይችላል፣ ሊሰረቅ ይችላል፣ ሊጠፋ ይችላል፣ ሊገለበጥ ይችላል፣ ሊጋጭ ይችላል፣ ሊጠፋ ይችላል። በማንኛውም ምክንያት የህልሙ ዓላማ ቁሳቁሱ አይደለም፣ መኪናው አይደለም፣ ቤቱ አይደለም፣ የምታገኘው ብር አይደለም። የህልሙ ዓላማ እድገት ነው። ይህ ሰውዬ ከዜሮ ተነስቶ ራሱ ወደ ህልሙ ማሳካት የሚችል ድንቅ ሰው ቀይረዋል። በድጋሚ መኪና ቢጠፋ ድጋሚ መኪና መግዛት ይችላል። ህልም የሚያሳድገን ነው፣ የሚቀይረን ነው፣ የሚያሻሽለን ነው። አሁን ሁሌ የምጠይቀው ጥያቄ ማንኛውም ሰው በወር ስንት ነው የምታገኘው ብዬ ነው የምጠይቀው። አብዛኛው ጊዜ ሰዎች 5,000፣ 4,000፣ 10,000 ይሉኛል። እና አንድ ጥያቄ ጠይቃቸዋለሁ ወደ እኔ ስልጠና ሲመጡ እና serious የሆነ ሰው፣ እኔ ካገኘው ሰው አላወራም፣ ለውጥ ከሚፈልግ ሰው ነው እንጂ ለመቀለድ ጊዜ የለኝም። Anyway፣ 5,000 የሚያገኝ ሰው ምን ትፈልጋለህ ብዬ ጠይቃለሁ። አንድ የምጠይቃቸው ጥያቄ አመታዊ ገቢህን ወርሃዊ ማድረግ ትፈልጋለህ ወይ ብዬ ጠይቃለሁ። ይሄ አንድ ህልም ሊሆን ይችላል። አሁን በአመት የማገኘው ያለሁ ገቢ በወር ማግኘት እፈልጋለሁ ብሎ ይሄ ሰውዬ ህልም ያስቀምጣል። አሁን ይሄ ሰውዬ አይደለም አመታዊ ወር ገቢ ወደ ወርሃዊ ሊያደርገው የ2 ወር ገቢውም በአንድ ወር እንዴት እንደሚያገኘው አያውቅም። ህልም የሚባለው ግን እንደዚህ ነው። ህልም የሚባለው ይሄ ዝም ብሎ 2 እጥፍ ምናምን ማሻሻል አይደለም። ህልም የሚባለው አድርገው የማታውቀው ነገር ነው። ብታደርገው የተሻለ ሰው ትቀይራለህ።
አስታወስከኝ። ምናልባት አንድ ጊዜ አንተ ስልጠና ላይ የቀን ገቢን 1 ሚሊዮን ብር ማድረግ ብለህ ተናግረህ ነበረ።
Yes.
ይቻላል። አሁን ለምሳሌ አሁን በእኛ አሁን ምን አሰብኩ መሰለህ፣ እኔ ምን ወደ አይምሮ የመጣ መሰለህ? አሁን ለምሳሌ እርቅ ማዕድ ብለህ አስብ እና እርቅ ማዕድ አመታዊ ገቢ አለው እና አሁን አመታዊ እቅድ ሲሰራ ይሄን ያህል ልናገኝ እንችላለን፣ በአመት ይሄን ያህል ልናስገባ እንችላለን ተብሎ ይታሰባል። ግን ብለን ደግሞ የምናስባቸው ነገሮች አሉ። ለምሳሌ ተፎካካሪ ልክ የኛን አይነት ስራ የሚሰሩ ተቋማት አሉ አይደል? የምክር አገልግሎት ምናምን የሚሰጡ፣ እነሱ ይሄን ያህል ሰው ቢወስዱ የገንዘብ የመግዛት አቅሙ inflation ያ ቢከሰት ምናምን ብለህ ይሄ ወጪ ገቢዎችን እና ምናልባት ያ መሆን ይችላል። ግን አሁን 1 ሚሊዮን ብለህ ፕላን ብናደርግ።
እሱም መልስልሃለሁ። ለአድማጮች እንዳይቆራረጥባቸው የአመታዊ ገቢ ልጨርስልህ። አሁን አመታዊ ገቢ ወርሃዊ ማድረግ እችላለሁ ብሎ ሲያስብ ይህ ሰውዬ ችግሩ አሁን አንድ 5,000 በወር የሚያገኝ ሰው የሚመስለው አቅሙ 5,000 የሆነ ነው የሚመስለው። አቅሙ 5,000 አይደለም። ማግኘት ይችላለሁ ብሎ የሚያምነው እምነት ነው 5,000። እኛ ድንቅ የፈጣሪ ልጆች፣ በፈጣሪ አምሳል የተፈጠርን ድንቅ ልጆች ማነን እኛ? Like አሁን እኛ ሰዎች እኮ አንድ ነን ይባላል። የእውነት ታምነዋለህ? እኛ የሰው ልጆች አንድ መሆንን ታምነዋለህ? ምክንያቱም የሰው ልጆች ሁላችን 100 ቢሊዮን neurons አለን፣ 100 ትሪሊየን synapse አለን፣ 2.5 petabyte አለን፣ 7 octillion atoms፣ 28 ዜሮ ማለት ነው አለን። እኛ ድንቅ የፈጣሪ ልጆች ነን። በፈጣሪ አምሳል ነው የተፈጠርነው። ተአምር የመፍጠር ክህሎት አለን። ይሄ ተአምር በመጠቀም ኮምፒውተር ሰርተናል፣ ላፕቶፕ ሰርተናል፣ airplane ሰርተናል። አሁን እኔ በህይወቴ airplane መስራት ከፈለኩ እሱም ይቻላል፣ ግን በህልሜ ማሳካት እችላለሁ። ለምሳሌ ማንኛውም ሰው ዝም ብሎ ወሬ ከሚለፈልፍ ራሱን challenge ማድረግ አለበት። አመታዊ ገቢ ወርሃዊ ማድረግ እችላለሁ ወይ? አሁን imagination የሚባል የአእምሮ mental faculty አለን። ስድስት የአእምሮ መሳሪያዎች አለን። አብዛኛው ሰው የሚኖረው በአምስት የስሜት ህዋሶቹ ነው።
በአይኑ አመታዊ ገቢው ወርሃዊ እንደሚያደርገው ካላየ አያምንም። በአይኑ 1 ሚሊዮን ማግኘት እንደሚችል ካላየ አያምንም። ግን የሰው ልጆች በአምስት የስሜት ህዋሶቻችን እንድንኖር አይደለም የተፈጠርነው፣ በስድስት የአእምሮ መሳሪያዎቻችን እንድንኖር ነው የተፈጠርነው። በአምስት የስሜት ህዋሶች እንስሶችም ይኖራሉ። ድመት፣ ውሻ ያዩት ይበላሉ፣ ይጠጣሉ። አሁን imagination የሚባል mental faculty አሁን በውጤት ያልተቀየረ ግን በውጤት ሊቀየር የሚችል የማይታይ ነገር ነው የሚፈጥረው። ይሄ ማይክሮፎን ሀሳብ ነበረ፣ የሆነ ሰው አስበው አመነው። አሁን ማይክሮፎን መስራት ምናምን ተውና ቀላል example ነው የምሰጠው ያለው። ማንኛውም ይሄ ፕሮግራም የሚያዳምጥ ያለ ሰው ቁጭ ብሎ ማለት ነው ከማማረር ከማልቀስ ምናምን ራሳችን መፈተሽ፣ አመታዊ ገቢ ወርሃዊ ማድረግ እችላለሁ ወይ? በወር 5,000 የሚያገኝ ሰው የሚያስበው 5,000 ነው። የሚከራይ ቤት 5,000 ነው። የሚሰራው ስራ 5,000 ነው። በወር መጨረሻ የሚጠብቀውም 5,000 ነው። ሙሉ ህይወቱ በ5,000 የታሰረ ነው። ይሄ ድንቅ የፈጣሪ ልጅ 60,000 ማግኘት ይችላል በእርግጠኝነት። አመታዊ ገቢ ወርሃዊ ማድረግ ይችላል። አዎ፣ ግን ምስጢሩ መረዳት አለበት። ይህ ሰውዬ ምንም ነገር ሳይቀየር፣ ማንም ሳይረዳው፣ የአገራችን ሁኔታ ሳይቀየር፣ አፍሪካም ሳትቀየር፣ አለቃውም ሳይቀየር፣ ገበያውም ሳይቀየር ትንሽ የወረቀት ወስደው እንዴት አድርጌ እንደማደርገው አላውቅም። እኔ ግን ትልቅ ህልም አለኝ። አመታዊ ገቢ በወር እያገኘሁት ነው። ላገኘው ተስፋ አደርጋለሁ አይደለም። አመታዊ ገቢ በወር እያገኘሁት ነው ብሎ ከጻፈ እና በየቀኑ ጠዋትና ማታ ካነበበው እና ሌላ አሁን የምንጨምራቸው ህጎች በደንብ ካዳመጠ በጊዜው፣ አሁን ይሄ theory አይደለም። ብዙ ሰዎች እንደዚህ ብያቸው አድርገውት አሁን አመታዊ ገቢያቸው ወርሃዊ እያገኙ ናቸው። 1 ሚሊዮን የማወራው የነበርኩ ስለ ራሴ ነው። ስለ ራሴ ልንገርህ። እኔ ወደ ኢትዮጵያ ስመጣ አማርኛ አልችልም ነበር። አማርኛ አልችልም ነበር። ሁሉ የነበረኝ አጥቼ ስለመጣሁ ደግሞ እዚህ ስገባ መንግስት 3,000 ብር ይሰጣል። 3,000 ብር ሰጠኝና 3,000 ብር ብቻ ይዤ ነው አዲስ አበባ የገባሁ። የማውቃቸው ሰዎች በጣም ጥቂት ነበሩ። የማውቀው ነገር አልነበረም እና አንዳንድ ስራዎች ጀመርኩ። አንዳንድ ስራዎች ጀመርኩ። የመጀመሪያው ስራ 1,000 በቀን መስራት ጀመረ። ሁለተኛው ስራ 10,000፣ 15,000 በቀን መስራት ጀመረና በቃ አለፈልኝ፣ ተቀየርኩ፣ ህይወት ተቀየረ ብዬ ሳስብ መንግስት 22 መንገድ ለ3 አመት ቆፈሩ። መንገድ ትራንስፖርት፣ ቴሌ፣ መብራት ኃይል በደንብ ነው የሚያውቁኝ። እየተመላለስኩ ኧረ እባካችሁ በብድር የጀመርነው ስራ 3 አመት ሙሉ ተሰቃይተን በኪሳራ 5 ሚሊዮን ከሰርኩ። አሁንም አማርኛ አልችልም፣ የማውቀው ሰው የለም። ገና ሀገሪቱ አላወቋትም። 5 ሚሊዮን ብር ከሰርኩ። ያ በጣም ከባድ ሰዓት ነበረ። መተንፈስም ይከብድ ነበረ። በዛ ሰዓት ግን ማጥናት ጀመርኩ፣ የህይወትና የህግ። ከዛ በፊት motivation ሰጥ ነበርኩ። አሁን motivational speaker አይደለሁም። በዛ ሰዓት motivational speaker ነበርኩ። Motivation ትነቃቃለህ፣ ወደ ነበርክበት ትመለሳለህ። አሁን እኔ ስር ነቀል የሆነ paradigm shift የልቦና ውቅር መቀየር ነው የምሰራው። ምክንያቱም የኔ የልቦና ውቅር ስቀይረው ነው ማንኛውም ነገር መቀየር የጀመረው። So ምን ብዬ ጻፍኩ? እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካን ቀይሬያለሁ። 1 ሚሊዮን በወር እየሰራሁ ነው ብዬ በትንሽ የካርድ ወረቀት ጻፍኩ። እዛ ካርድ ላይ ስጽፈው ምፈራው የነበርኩ አንድ ነገር ሰው እንዳያያት ካርዷ ነው። ይሄ ልጅ ያመዋል እንዴ እንዳይሉኝ። ምክንያቱም እንዴት አድርጎ 1 ሚሊዮን ይሰራል? በዛ ሰዓት ማውቀው አልነበረ። ሰው ካየ ደግሞ ይቀልድብናል፣ ይስቅብኛል። ግን አንድ የተማርኩት ነገር ምንድን ነው? ትልቁ ህልም በአእምሮ ካሰብከው፣ እንደምታሳካ በልብህ ካመንከው፣ መከፈል ያለበት መስዋዕት ደግሞ ከከፈልክ ህልምህ ማሳካት ትችላለህ።
አሁን ህልሜን አሳክቼዋለሁ ብለህ ታስባለህ?
ከ6 ወር በፊት ያ እንደሱ ብዬ የጻፍኩት ከ3 ዓመት በፊት ነው እና በ2 ዓመት አሳካዋለሁ ብዬ ነው ያሰብኩት። በ2 ዓመት 6 ወር ውስጥ የመጀመሪያው ጊዜ 1 ሚሊዮን በወር ሰራሁ ማለት ነው። ህልሜ ተሳካ። ሁለተኛ ወርም ቀጠለ። ከዛ አልረካሁም። Like በጣም እየለፋን ነበርና system ደግሞ መቀየር ፈለግኩ። ዋና አላማዬ ህልሙ ሁለት part ነው ያለው። ዳዊት ድሪምስ ኢትዮጵያና አፍሪካ ቀይሬያለሁ። መጀመሪያ የሚቀድመኝ ለእኔ ብር ሳይሆን passion ኑ ነው፣ ስራው ነው የምወደው። ህልምህ ስታስቀምጥ ብር የምታስቀድም ከሆነ ሁሌ የብር ተገዢ ነው የምትሆነው። መጀመሪያ ማስቀደም ያለብህ የልብህ ፍላጎት፣ መፍጠር የምትፈልገው ተጽዕኖ በግልህ፣ በህይወት፣ በሀገር። መጀመሪያ ላይ የሚቀድመው ዳዊት ድሪምስ ነው። ሁለተኛ ደግሞ ምን ፈለግኩ፣ በሰሚናር ብዙ ስልጠናዎች ይሰጣለሁ። አሁን በዚህ ሰዓት በከንቲባ ቢሮ፣ ሚኒስትሮች ቢሮ፣
አዎ፣ ብዙ የመንግስት ቢሮዎች ላይ ስልጠና እንደምሰጥ አውቃለሁ።
በአዲስ አበባ በዩኒቨርሲቲዎች፣ ኢትዮጵያ ሙሉ ዩኒቨርሲቲዎች የሄድኩ ነው። የክፍለ ከተማ ሰራተኞች በሙሉ፣ የገቢዎች ሰራተኛ በሙሉ ያለሰጥ 1.5 ሚሊዮን ሰው ወስዶታል ስልጠና። አማርኛ አልችልም ነበር፣ ማውቀው ሰው አልነበረኝም፣ ብር አልነበረኝም። አሁን ህልሜን እየኖርኩት ነው።
ግን ምናልባት ይህ ስራ ዳዊት ስሜታዊ ያደርጋል። ይሄ ለምን አነሳውልህ መሰለ? ከዛሬ 10 ዓመት በፊት እናንተ ሳትመጡ ብዙም ያነቃቂ ሰዎች በማናቅበት ጊዜ አንድ ሰው ነበርና ስልጠና እንደዚህ ሰዎች በጣም ብዙ ሰዎች በተሰበሰቡበት ወደ 5000 እንደዛ 2000 3000 5000 ድረስ nearly በተሰበሰቡበት ምን አለ መሰለ፣ ከ5 ዓመት በኋላ እኔ የሀገር መሪ ሆናለሁኝ፣ ጠቅላይ ሚኒስቴር ሆናለሁኝ ብሏል። ከ10 ዓመት በፊት ነው እንግዲህ ይሄን የምነግርህ። ከዛ በኋላ ያ ሰው አልሆነም፣ ያለውን አልሆነም እና ጠፋ። እና ምናልባት ይሄን ለምን አነሳው መሰለ፣ emotional ያደርጋሉ ስራው። ይሄ አሁን ማነቃቃት፣ ሰዎችን ስታነቃቃ በጣም ስሜታዊ ሆነህ አንዳንድ ጊዜ ሊሆኑም የማይችሉ ሊደረጉም የማይችሉ ነገሮችን እንድትናገር ይገፋፋሃል ወይ?
Alright። ስለዚህ አሁን ህጉ ምንድን ነው የሚለው? ህግ አለው። ትልቁ ህልምህ imagination የሚባል mental faculty ተሰጥቶናል። Imagination የሚባል mental faculty አሁን በ physical ነገር ያልተፈጠረ ነገር በአእምሮ የምትፈጥርበት የአእምሮ መሳሪያ ነው። ፈጣሪ ባያስፈልገን ኖሮ አይሰጠንም። አብዛኛው ሰው imagination ኑ አይጠቀምበትም። ከተጠቀመበት ደግሞ ለተራ ወቅታዊ ጉዳይ ብቻ ነው የሚጠቀምበት ወይ ደግሞ ለጉዳቱ። አብዛኛው ሰው imagination ሲጠቀም እንዴ በዚህ ከሄድኩማ ከስራለሁ፣ እንዴ በዚህማ ይስቅብኛል፣ እንዴ like አብዛኛው ሰው imagination ለጥፋቱ ነው የሚጠቀምበት። ፈጣሪ imagination የሰጠን ተአምር ልንሰራበት ነው። በአለማችን 1% ያስባሉ፣ 3% የሚያስቡ ይመስላቸዋል፣ 96% ከማሰብ ሞት ይቀላቸዋል የሚል ጥናት አለ። ይሄ ቀጥታ የሚመለከተው ለ imagination ነው። ስድስት የአእምሮ መሳሪያዎች ነው ያሉ። ሰው የሚኖረው በአምስት የስሜት ህዋሶች ነው። በአይኑ ካላየ አያምንም፣ በአፍንጫው ካልሸተ፣ በእጁ ካልጨበጠ አያምንም። አሁን ስድስት የአእምሮ መሳሪያዎች አንዱ imagination ይባላል። Imagination የሌለ ነገር የምትፈጥርበት ነው። ህልምህ በ imagination ነው የምትፈጥረው እንጂ በአይንህ ከፈጠርከው የትም አትሄድም፣ የትም አትደርስም። አሁን ህጉ ልመልስህ ነው፣ ከዛ ጥያቄ ልመልስልህ ነው። ትልቁ ህልምህ በአእምሮህ ካሰብከው፣ እንደምታሳካ በልብህ ካመንክ፣ መከፈል ያለበት መስዋዕት ደግሞ ከከፈልክ ህልምህ ማሳካት ትችላለህ ነው የሚለው። አሁን እኔ ደግሞ ስለሌላ ሰው ልነግርህ ነው። ይህ ሰውዬ በ7 ዓመቱ እናቱ ንጉስ ትሆናለህ አለችው። በዛ ሰዓት እንዴት አድርጎ ንጉስ እንደሚሆን አያውቅም። አይደለም ንጉስ፣ እንዴት አድርጎ ኃላፊ እንደሚሆን አያውቅም። ግን እናቱ ስትደጋግምለት አመነው። አመነውና ወደ ውስጡ ተቀበለው። ወታደር እያለ ወታደር አጠገቡ ያሉ ሰዎች ማለት ነው እየጠየቁት ነበሩ። Like ፎቶ እንነሳ ምናምን ብለው ማለት ነው። አይ እኔ ንጉስ ስለሚሆን እኔ ዝም ብዬ ፎቶ አልነሳም አላቸው። ያ ህልም ያምነው ስለነበረ በአካባቢዎች የነበሩ በዛ ሰዓት የነበረ ጠቅላይ ሚኒስተር ነገራቸው። አሁን ያ ሰውዬ ጠቅላይ ሚኒስተር ሆነዋል። አዎ። ንጉስ ሆነዋል። አዎ። ማን ነው? አብይ አህመድ ነው። አብይ አህመድ አንድ ቀን ነገሮች ስለተመቻቹ አይደለም ዘሎ ጠቅላይ ሚኒስተር የሆነ፣ ሁሌ እንደ ጠቅላይ ሚኒስተር ነው የሚሰራው የነበረ። ህልምህ በአእምሮህ ስታስበው፣ እኔ በነገራችን ላይ like ፖለቲካ አላቅም፣ ፖለቲካ ደግሞ አልወድም። ህጎቹ የሚከተሉ ሰዎች ግን አውቃለሁ። የኔ point ሁሌም ሳወራ it's not politically፣ ፖለቲካ አላቅም፣ ፖለቲካ ደግሞ አልወድም። ስለ ፖለቲካ ማወቅም መውደድም አልፈልግም። ለወደፊት የኔ ዓላማ ኢትዮጵያና አፍሪካ ቀይራለሁ፣ ግን ከፖለቲካ ውጪ ነው ማወራው ነገር፣ ግልጽ እንዲሆንለት ለአድማጫችን ማለት ነው። Anyway አብይ ምን አድርገዋል? ያ ህልም ስላመነው ሁሌ እየሰራ ነበረ። የሆነ ሰዓት በሩ ሲከፈት በሩ ሲጠቀምበት ደግሞ ብዙ ነገሮች መቀየር ችለዋል። አሁን ምንድን ነው፣ አብይ ብቻ ሳይሆን በዓለማችን ትልቅ ተጽዕኖ የፈጠሩ ሰዎች ነገሮች ስለተመቻቸላቸው አይደለም። ማንኛውም ሰው ታሪክ ተመልሰህ ብትፈትሽ ሀብታም ስለሆነ አይደለም። አብዛኛው ሰው ህልሜ ለማሳካት ብር ያስፈልገኛል፣ ህልሜ ለማሳካት ሰው ያስፈልጋል፣ እዚህ ሀገር እኮ ሰው ከሌለ አይሆንም፣ ቦታ ያስፈልጋል። ህልማቸው ያሳኩ ሰዎች ቦታ ያላቸው ናቸው፣ ሰው ያላቸው ናቸው፣ ብር ያላቸው ናቸው፣ አጋጣሚዎች የተመቻቸላቸው። እነዚህ የምናደንቃቸው ድንቅ የሚባሉ የዓለማችን ድንቅ ሰዎች ከድሮ ጀምሮ እስከ ዛሬ ህልማቸው ያሳኩ ህልማቸው ለማሳካት የሚያስፈልግ ብር፣ ሰው፣ አጋጣሚ፣ ቦታ ምናምን ስላላቸው ሳይሆን ስለፈለጉ ነው። የሰው ልጅ ሲፈልግ ተአምረኛ ነው፣ ካልፈለገ ሰበበኛ ነው። አንድ example ጨምርልህ ነው። ሰርግ ሲሆን ሁሉ ሰው ተአምረኛ ነው የሚቀይረው። በሰርግ ሳምንት አይደለም ሙሽራ ሙሽሪት፣ የእነሱ ቤተሰብ ጎረቤት ድንቅ ነው የሚቀይረው። አመት ሙሉ ነው የሚሰሩት። ወር ሲቀረው ተወው ስራው፣ ሳምንት ሲቀረው እዛ አካባቢ ያለ ሁሉ ሰው ሰርጉን ለማሳመር በጣም ይሰራል፣ በጣም ይለፋል። አይተኙም፣ አያርፉም፣ በስነ ስርዓት አይበሉም፣ ቲቪ ቁጭ ብሎ አያዩም። ከዛ ሰርጉ ቅዳሜ ከሆነ አርብ አይተኙም። አርብ ሙሉ ቀን ሰርተው ማታ ሲሆን ምንም ያርፋሉ እንዴ? ሰርጉ ቅዳሜ ከሆነ አርብ እረፍት የለም። ሌሊት ሙሉ ሲተኛሉ ወይስ እንደምንም ነው የምታልፈው? ሌሊቷ እንደምን ነው የምታልፈው? ከዛ ቅዳሜ ጠዋት ሲሆን ሞትኩ፣ ደከመኝ ምናምን no። ቅዳሜ ጠዋት የበለጠ የመጣው ታዳሚ ለማክበር ይለፋሉ። መብራት ከተቋረጠ ተአምረኛ ናቸው። ከጎረቤት ሄደው ይቀጥሉታል እንጂ ማንም አያሳብብም በዛ ቀን። ስለማያማቸው አይደለም። የሰው ልጅ ግን ሲፈልግ ተአምረኛ ነው። ግን 2 ሳምንት ሰርጉ ካለፈ በኋላ በስነ ስርዓት ይበላሉ፣ ይጠጣሉ፣ ሳምንት ሙሉ ይተኛሉ፣ ቲቪ ላይ ቁጭ ይላሉ፣ ቅዳሜና እሁድ ያርፋሉና ሰኞ ጠዋት ወደ ቢሮ መሄድ ሲኖርባቸው አሞኛል፣ ደክሞኛል፣ ደብሮኛል ይላሉ። የሰው ልጅ ሲፈልግ ተአምረኛ ነው፣ ካልፈለገ ሰበበኛ ነው። አሁን አንተ ተአምረኛ እንድትሆን ሁሌ ሰርግ መጠበቅ የለብህም። አብዛኛው ሰው 11 ሰዓት እንዲነሳ እኔ motivate አድርጋለሁ። 11 ሰዓት alarm አጥፍቶ ይተኛል። ኤርፖርት የሚጠብቀው ሰው ካለ ግን ያለ alarm ይነሳል። የሰው ልጅ ሲፈልግ ተአምረኛ ነው፣ ካልፈለገ ሰበበኛ ነው። የእኔ ዓላማ ምንድን ነው? ሰርግ ሳይኖር፣ ኤርፖርት ማንም ሰው ሳትጠብቅ፣ ትልቅ ህልም ኖረህ ማለት ነው። ያለ ሰርግ ያለ ምናምን ራስህን አነቃቅተህ ስትፈልግ ነው። በቃ ሰርግ ለምን ነው ሰው የሚነቃው? ስለሚፈልግ ነው። ኤርፖርት ለምን ነው ሰው ያለ alarm የሚነሳው? ስለሚፈልግ ነው። የሰው ልጅ ሲፈልግ ተአምረኛ ነው። ፍላጎት ያስፈልጋል። አሁን አብዛኛው ሰው ህልሜ አይቻልም ብሎ ስለሚያስብ ህልሙ ጠረጴዛ ላይ አስቀምጦ የማይፈልገው ህይወት እየኖረ ነው። ግን ህልሜ ይቻላል ብሎ የሚያስብ ሰው ህልሙ በግልጽ ይወስናል። ህልሙ ምን መሆኑ ሁሉ ሰው የራሱ ያውቀዋል። እኔ የምፈልገው ይሄ ነው። እኔ የምፈልገው ህይወቴ እንደዚህ መቀየር ነው። እኔ የምፈልገው የቤተሰብ በዚህ ደረጃ መቀየር ነው። እኔ የምፈልገው በአገሬ እንደዚህ ደረጃ ልቀይር ነው። ይህ አደርጋለሁ ወይ እሞታለሁ ብሎ ከወሰነ አንድ ሰው ማን ይመልሰዋል? እንደሱ አድርገው የወሰኑ ሰዎች ናቸው ዓለማችን የቀየሩት። ስለዚህ አማራጭ አለ። ከዓለማችን ህዝብ 1% ብቻ ነው የሚያስበው። 3% የሚያስብ ይመስለዋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። አሁን እንደ 96 ሆነን ብሩ ከሌለ፣ አገሪቷ ካልተመቻቸች፣ ሰው ከሌለ፣ እንደዚህ ካልሆነ፣ እንደዚህ ካልተሰጠኝ አልችልም ብለን ተስፋ መቁረጥ እንችላለን። መብታችን ነው። ወይ 1% ኡ በመቀላቀል ምንም ነገር ሳይመቻች፣ ምንም ነገር ሳይቀየር፣ ምንም ነገር ሳይሻሻል መቀየር እንችላለን። I think አሁን ትንሽ break ሊኖር ይችላል። ስንመለስ መጀመሪያ ማውራት ያለብን part አለ። እንዴት ነው የሚቻለው? ብር ሳይኖርህ፣ ሰው ሳይኖርህ፣ አቅም ሳይኖርህ፣ የሚረዳ ሰው ሳይኖር፣ ትምህርት ሳይኖር፣ PhD ሳይኖር፣ ዲግሪ ሳይኖር እንዴት ነው ህልምህ ማሳካት የምትችለው? ምስጢር መጀመሪያ መረዳት አለብን። ይሄ ነገር ትምህርት ቤት አላስተማረንም። አባታችን እናታችን አላስተማሩን፣ ምክንያቱ አያውቁት። ስለዚህ ህይወት በእድልና በአጋጣሚ ነው። ህይወት በእድልና በአጋጣሚ ሳይሆን በአላማና በእቅድ በግብ ነው መሄድ ያለብን። So how do we do it የሚለው መጀመሪያ ብንመለከት
እሱን እናያለን። ምናልባት ግን ከዛ በፊት ዴቭ፣ ያንተ ህልም ያው ኢትዮጵያንና አፍሪካን መቀየር ነው ብለኛል። ኢትዮጵያና አፍሪካን ለመቀየር አሁን ለምሳሌ ብዙ ስልጠናዎችን ትሰጣለህ በመንግስት ተቋማት ላይ። ስልጠና እንደዚህ ሰዎችን ሰብስበን አሰልጥነን ለአንድ ሳምንት ሊሆን ይችላል፣ ለ2 ቀን ሊሆን ይችላል፣ ለ3 ቀን ሊሆን ይችላል። እንደዛ አሰልጥነን ሰዎችን መቀየር እንችላለን።
አሁን ይሄ በወሬ ሳይሆን በተግባር ማለት ነው። Like በሚቀጥለው ማክሰኞ እኔ ባልመጣ እነሱ ልንጠራ እንችላለን። Like ወደ 1000 የሆኑ አንድ ወር ሙሉ በጥንቃቄ በስነ ስርዓት ስልጠና የሰጠናቸው ሰዎች አሉ። እነዚህ ሰዎች የሆነ ሰዓት በወቅታዊ የሀገራችን ሁኔታ ተስፋ ቆርጠው የነበሩ፣ በስራቸው ተስፋ ቆርጠው የነበሩ፣ በጤንነታቸው ተስፋ ቆርጠው የነበሩ፣ መቀየር አይቻልም። አሁን እኛ step by step ነው የምናሳየው። አብዛኛው ሰው ተቀየር ነው የሚልህ። Motivational speaker ምን ነው የሚልህ? ተቀየር፣ you can do it, it's possible, anything is possible ነው የሚለው። እኔ ደግሞ እንዴት እንደምትቀየር ነው ማሳየህ። ደረጃዎች አሉ። How do you do it? There are practical steps። ምክንያቱም በፊት እኔ motivational speaker ነበርኩ። ሰው ስልጠና ይወስዳል፣ ከሳምንት በኋላ ይረሳዋል። አሁን እንደሱ አይደለም የማደርገው። እንድትቀየር ምንድን ነው መከተል ያለብህ? Step by step step ኦቹ ስታየው ለምን ነው የማትቀየረው? Paradigm የሚባል
Screen out ግን ታደርጋላችሁ የሚመጣውን ሰው፣ ስልጠና የምትሰጠው?
No screen out። ማንኛውም ሰው ይመጣል። አሁን like example ኦች ልስጥ። ለምሳሌ ሀመረ የምትባል ጎበዝ ልጅ አለች። አሪፍ ስራ የሰራች ነበረች። አሪፍ ግን በቃ ህልሟ የኖረችው አልነበረችም። ህልሟ አሁን እንደምትለው ነገሮች ከተመቻቸ ከ10 አመት በኋላ አደርገዋለሁ እያለች ነበረ። አሁን ለምን አሁን አታደርጊውም ብዬ ስጠይቃት በ20 ቀን እንድታደርገው ጨከነች ማለት ነው። በ20 ቀን አንድ event አዘጋጀች። 3045 ሰው መጣ። 3045 ሰው። ቀጠለች ቀጠለች። አሁን የራሷ ቲቪ በ3 ወር ውስጥ ነው የምልህ ያለው የራሷ ቲቪ ጣቢያ ጀምራለች። አሁን ደግሞ በጠቅላይ ሚኒስትር በአንድነት ፓርክ የሚገርም ስራ ጀምራለች። Like ያደገችው 2% ምናምን አይደለም።
It's not like አመታዊ ገቢ ወርሃዊ አድርጌዋለሁ፣ የ10 አመት ገቢ ወርሃዊ አድርጌዋለሁ ነው። አንድ ልጅ መጣ፣ የሆነ ከባንክ የ5 ሚሊዮን መስራት ፈለገ። Step ኦቹ አሳየሁት። ከባንኩ ሰራና የ5 ሚሊዮን ሳይሆን የ7 ሚሊዮን፣ ቀጥሎ የ20 ሚሊዮን፣ ቀጥሎ የ70 ሚሊዮን። ፋብሪካ ያላቸው በትንሽ ደረጃ የሚሰሩ የነበሩ 20 እጥፍ አስፍተውታል።
ምናልባት ጥያቄ ግን ዴቭ ትቀጥልልኛለህ፣ screen out አለማድረጉ ለሁሉም ህመሞች አንድ አይነት መድኃኒት እንደ መስጠት አይሆንም?
አይደለም፣ እንደሱ አይደለም። እኔ አስቀድሜ እንዳልኩ ሰዎች ምን እንደሚያደርጉ አልነግራቸውም፣ እንዴት እንደሚያደርጉት ነው የማሳያቸው። ማንኛውም ሰው ሲመጣ የመጀመሪያ ጥያቄ ምንድነው? ትልቁ ህልምህ ምንድነው ነው የኔ ጥያቄ። Okay፣ አብዛኛው ሰው ትልቅ ህልሙ አያውቀው። ማንኛውም ሰው ትልቅ ህልም ስጠይቀው ያው ትልቅ ህልማ ነበረኝ ግን አገሪቷ ችግር ነው የሚነግረኝ። እኔ ችግር ንገረኝ አላልኩም። እኔ
ከገንዘብ ጋር ነው የሚያያይዙት ብዙ ሰዎች ህልማቸውን።
ከገንዘብ የማያይዘው ከገንዘብ የማታያይዘው ምንድን ነው ህልምህ? That's what I wanna know። የሰው ልጅ ምን እንደሚፈልግ ማወቅ 50% የስራው ነው። ምን እንደምትፈልግ clearly ስታውቅ ማለት ነው። ከዛ ሙሉ አቅምህን target ታድርገዋለህ ወደዛ። ከገንዘብ ጋር ይሁን አይሁን የሰው ፍላጎት ነው። የሰው ፍላጎቱ ለእኔ አይገባኝም። የኔ ዓላማ ምንድን ነው? ፍላጎቱ በግልጽ clearly እንዲያውቀው ማድረግ ነው።
ማድረግ ነው።
So እኛ የምናሰለጥናቸው 12 እድሜያቸው አሉ። በአንድ class 74 ስልጠና እድሜያቸው አሉ። ቢዝነስ የጀመረ አለ፣ ቢዝነስ ያልጀመረ አለ፣ ስራ ተቀጥሮ የሚሰራ አለ፣ የራሱ ስራ የሚሰራ አለ። ሁሉም ሰው like እኔ የሌለ ነገር አላወራም። Like ይሄኛው ነገር በማስረጃ ነው። Everybody that has come to Dreams፣ ወደ Dreams የመጣ ሁሉም ሰው የተወሰነ ለውጥ ያመጣል። ግን አብዛኞቹ የሚገርም ቤት እገዛለሁ ያለ ሰው ቤት ገዝተዋል። ፋብሪካ ጀምራለሁ ያለ ሰው ፋብሪካ ከፍተዋል። ቲቪ ጣቢያ ጀምራለሁ ያለ ሰው ቲቪ ጣቢያ ጀምረዋል። ቢዝነሴ ከ5 ሚሊዮን ወደ 70 ሚሊዮን አሸጋግራለሁ ያለ ሰው አሻግረዋል። እንደማወራው ያለሁ በ1 አመት፣ በ2 አመት፣ በ3 አመት ውስጥ ነው።
ተግባር ግን ይሄ ነበር የኔ ጥያቄ ምልህ። ከአሁን ለምሳሌ አንተም ነገርከኝ፣ አሁን ከ12 የ11 የ12 ዓመት ታዳጊ ይመጣል፣ አንድ የ70 ዓመት ሰውም ደግሞ ይመጣል። ከዛ በዛ መሀል ያሉም ሰዎች ይመጣሉ፣ የ40፣ የ50፣ የ60። እና ይሄ የ12 ዓመት ልጅ የሚያስበው በዛ እሱ ማሰብ በሚችልበት ልክ ነው አይደል? Imagine ም ሊያደርግ የሚችለው፣ dream ሊያደርግ የሚችለው። የ70 ዓመቱም ሰውዬ ደግሞ ቀሪ ጊዜያቸውን እያሰቡ በዚህ ቀሪ ጊዜ ምን ያህል ላደርግ፣ ምን ልሰራ እችላለሁ ብለው ነው ሊያስቡ የሚችሉት። Middle age ላይ ያሉትም ሰዎች እንደዛው። So አንድ አይነት ነገር ግን ስንሰጣቸው አንዱ የማንሳት አንዱ የመተው ነገር አይሆንም ወይ ነው?
ማለት አሁን ምን መሰለ፣ አሁን right now ስልጠና የሚወስዱ ሰዎች አሉ። Practically እያየሁት ነው። የእድሜ gap actually Dreams ስልጠና የወሰዱ ሰዎች እንዲለያዩም አንፈቅድም። ከስልጠና በኋላ mastermind የሚባል team አለ። በየሳምንት እየተገናኙ connect ያደርጋሉ እና በአንድ class ብዙ ሰው አለ፣ እስከ 100 ሰው አለ እና እነዚህ ሰዎች ይገናኛሉ እና የእድሜ experience ያለው ሰው፣ የስራ experience ያለው፣ ሁሉም የተለያየ experience ያላቸው ምንድነው ከስልጠና በኋላ እኔ ለምሳሌ አርኪቴክት ልሆን እችላለሁ። አንዱ ደግሞ exporter ይሆናል፣ አንዱ ደግሞ importer ይሆናል፣ አንዱ ደግሞ ተማሪ ነው። ይሄ mix አብረው እንዲሰሩና እንደዚህ ይሄ እንትን የሚባል አለ አይደል? 50 ሎሚ ለአንድ ሰው ሸክሙ ለ50 በቃ Dreams ጋር ነው የሚሰራው። Dreams ያሉ ሰዎች የተለያየ እድሜ፣ የተለያየ background፣ የተለያየ እውቀት፣ የተለያየ information ይዘው ነው የሚመጡ። አንድ ቤተሰብ ሆነው ይወጣሉ። የአንዱ ህልም 50 ሰዎች ነው የሚረዱት። አንዱ event ሲያዘጋጅ 50 ሰዎች ይሄዳሉ። አንዱ የሆነ ነገር ሲጀምር 50ዎቹ ይሄዳሉ። በዚህ መንገድ ሌላ ደስ የሚለው ነገር ማለት ነው የድሪምስ ቤተሰብ እኛ ስልጠና የሚወስድ ሰው ማለት ነው፣ advertise አስመሰልኩት እንጂ አንድ ቋንቋ ነው የምናወራው። በፖለቲካ አንለያይም፣ በብሔር አንለያይም፣ በኢኮኖሚ አንለያይም። አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚል የለም። ለእኛ አንድ ነገርና አንድ ነገር የሚያገባን ምንድን ነው? አለምሰገድ ማነህ? ምንድን ነው ህልምህ? ህልምህ እንድታሳካ ምን ልርዳ? እኔ ዳዊት ነኝ። ኢትዮጵያና አፍሪካ መቀየር ፈልጋለሁ። ህልሜ እንድታሳካ፣ ይሄ ብቻ ነው የምናወራው። ሌላ ነገር ምንም የሚወራ የለም።
Mutual understanding አለ።
እና አንዱ 70 ዓመት ነው፣ አንዱ 12 ነው፣ አንዱ ነጋዴ ነው፣ አንዱ ሰራተኛ ነው፣ አንዱ ተማሪ ነው፣ አንዱ website ይሰራል፣ አንዱ አርኪቴክት ነው፣ አንዱ decor ይሰራል። ሁሉ ያለው contribute ያደረገ ህልሙ እያሳካ ህይወቱ እየቀየረ አገሩ እየቀየረ ነው ያለው።
በጣም ጥሩ ዴቭ፣ እመለሳለሁ ወደ አንተ። አብዲ እንኳን ደህና መጣ።
እንኳን ሰላም ቆይ። ምናልባት እንግዲህ ዛሬ በጣም ብዙ ሰዎች እየጠየቁ ነው ያለው። እንግዲህ ካለን ሰዓት አኳያ ለዴቭ መጠየቅ ያልቻልነው ጥያቄ ክለቦችም ካሉ እነዚህን ጥያቄዎች ይዘው ቀጥታ ራሱ እዛ ሊሞግቱትም ይችላል።
እዛ መሄድ ይችላል። አዎ። እሺ፣ በጣም በርካታ ሀሳቦች አሉ አንተ ጋር።
አሌክስ አሉና ሁል ጊዜ እንግዲህ እኔ እንደምለው ምንድን ነው፣ ከአድማጮቻችን መጥተው የምናቀርባቸውን ባለ ታሪኮችን የሚሞግቱ ጥያቄዎች ሲኖር ታውቃለህ፣ ብዙ ጊዜ በጣም ደስ ይለኛል ብዬ እናገራለሁ። ዛሬ ግን ከባለ ታሪኮች ይልቅ አንተን የሚሞግት ጥያቄ መጥቶ ነበረ። የሚሞግት ሳይሆን ለምን ብሎ ነው። ምንድን ነው ያሉ አድማጫችን፣ አንተ መስየው ነው እንግዲህ ስልክ ሲደውል ትንሽ እንደ መቆጣትም ብሎ ነው። እንዲህ ለምንድን ነው እሱ 10 ጊዜ መሀል ላይ ጥያቄ እያመጣ ህልማችንን የምታጨነግፍብን ብለዋል አንድ አድማጫችን። እና ትንሽ የአድማጩ ስለዚህ ጥያቄዎችን ቀንስና እሱን በደንብ እናዳምጥ ብለውሃል። እና ተመሳሳይ የሆነ ሀሳብ ደግሞ ከሌላም አድማጭም መጥቷልና ነው። ሌላ ቀጣይ የሆኑ ጥያቄዎች እንደ ወደ አንተ ሳመጣ አንድ አድማጭ ምን አለ መሰለህ፣ አንተ ሰዎች ህልማቸውን እንዲያሳኩ አግዛለሁ ብለሃል። ግን ሰዎች ሁሉ ጊዜ መልካም ህልም አይደለም የሚያልሙት፣ መጥፎ ህልም የሚያልሙትን ሰዎችስ ዛሬ በዚህ በተበላሸ ዘመን ውስጥ የዛ ህልም ተባባሪ ዴቭ አይደለም ማለት እንችላለን? ካልሆነ ግን እየመረጥኩ ነው በልና ይሄን አብራራለን ብለውሃል አንድ አድማጭ። Okay፣ ይሄ ነው አንደኛው። ሌላ ሁለተኛ ጥያቄ ምንድን ነው? አንተ የምትለውን ህልምን መኖር ደግሞ ህልምን ማሳካት የሚለውን ነገር ለበርካታ ጊዜ በርካታ መጽሐፋትን አንብቤ ያለሁኝ፣ ለማሳካት ሞክሬ ያለሁኝ፣ ምንም ጠብ ያለ ነገር የለም እኔ ህይወት ላይ፣ አሁን አሁንማ ተረት እየመሰለኝ ነው ብሎናል ሁለተኛው አድማጫችን። ሌላ አንድ አድማጭ ደግሞ ከዚህ በጣም እንደውም ወጣ ያለና እንደውም በጣም ጠንካራ ሆኖ እንግዲህ ምናልባት አንተን የሚደግፍ አይነት ወይ ደግሞ ከአንተ ሀሳብ ጋር በጣም የሚገናኝ ደግሞ relate የሚያደርግ ሀሳብ የሰጠን አድማጭ አለ። የህፃንነት እድሜን ገጠር ውስጥ ነበር ያሳለፍኩት። እዛ ገጠር ኖርበት የነበረበት አካባቢ ላይ አንድ አነስተኛ ክሊኒክ የነበረው ሰው ነበረ። ሁል ጊዜ አባታችን እንደዚህ ሰውዬ ሐኪም እንድንሆን ያስብ ነበረ። አካባቢያችን ላይ ግን ከአራተኛ ክፍል እንኳን የዘለለ ትምህርት ቤት አልነበረም። ያንን ነገር የምናሳካበት ምንም ነገር አልነበረም። በዚህ መሀል ላይ አባታችን ያርፋል። እኛም ኑሮ ከበደንና ወደ ከተማ ተሰደድን። በብዙ መፍጨርጨር በኋላ ዛሬ ሁለት ታላላቅ እህትና ወንድሞቼ ሕክምና ሙያ ውስጥ ነው ያሉት። እኔ ደግሞ ፋርማሲስት ሆኜ ሶስተኛ አመት ነው ብሎናል። እንግዲህ ይሄ አድማጫችን እነሱ አይደለም dream ያደረጉት፣ አባታቸው ነው ያሰበው የነበረው። ግን የአባታቸውን ሀሳብ እንግዲህ በምን ምናልባት አጋጣሚ ነው ወይስ ሰዎች አንዳንድ ጊዜ የሚያልሙትን ነገር ከራሳቸውም አልፎ ሌሎች ሰው ላይ የመተግበር አቅሙ ሳለን ይህን ነገር ነው እንግዲህ ምናልባት እንትን ብዬ ሌላ በዚህ ጋር ምንድነው እሱ ብዙ ጊዜ ልጆችን በተለይ ህጻናትን በምንመለከትበት ሰዓት ምኞታቸውን ይናገራሉ። ተመሳሳይ የሆነ ምኞት ነው። ትምህርት ቤት ሄደህ ብትጠይቅ ሐኪም መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ፣ ወይ ደግሞ ኢንጂነር መሆን እፈልጋለሁ ነው። ይሄ ነገር ህልም ነው ወይ የልጆቹ? ህልም ከሆነ እነዚህ ልጆች በሙሉ እዚህ ሙያ ውስጥ ብቻ ገብተህ ዓለም ቦታ አላት ወይ? ስለዚህ እንዴት ነው እሱ ይህን ነገር ልናስተካክለው የምንችለው? ማለት ሁሌ ልጆች በተናገሩ ቁጥር ይህን ነገር dream ነው ብለህ ወደ ያንን ነገር ነው appreciate እያደረግናቸው ይሄ የምንሄደው የሚል ነገር ብለዋል። እና ይህንንም እስኪ ግልጽ ብታደርግልን ነው። ሌላ አንድ መጨረሻ ላይ የመጣ ጥያቄ ምን ብሎሃል? Talent ና ህልም የሚባሉ ነገሮች አንድ ናቸው ወይስ ይለያያሉ? ከተለያዩስ ግን የትኛው ነው መቅደም ያለበት? ሰዎች ህልማቸውን ነው መኖር ያለበት ወይስ talent ኣቸውን ተከትለው መሄድ ያለባቸው? ይህን ነገር ቢብራራልን። አንዳንድ ጊዜ ሰዎች talent ኣቸው ሌላ ነገር ይሁንና ህልም ወይም dream የሚያደርጉት ነገር ደግሞ ሌላ ቦታ ላይ ሊሆን ይችላል። ስለዚህ ያንስ ነገር ህልማቸውን talent ኣቸው እነሱ ሌላ ቦታ ላይ ሆኖ ህልማቸውን ነገር dream ማን ነው ማሳካት ይችላሉ ወይ? ግልጽ መሰለኝ ጥያቄው። አድማጫችን በደንብ እኔ ተረድቼዋለሁ ብዬ አስባለሁኝ። ዳዊትም እንግዲህ ጥያቄዎቹ የገቡ ይመስለኛልና እስኪ የደገፉህንም የሞገቱህንም እስኪ ምላሽህን እንጠብቃለን።
Beautiful. ሁሉ ያሉት ነገር በጣም ደስ የሚል ነው። አሁን እነዚህ ጥያቄዎች ብቻ ከመመለስ እነዚህ ጥያቄዎች አራት point አስሬ ልመልሳቸው። Okay፣ አራት የህልም አይነቶች ነው ያሉ። ከነዚህ አራት አይነት የህልም አይነቶች የትኛው አይነት የህልም አይነት እንደሚቀይረን ስናቅ ተአምር መፍጠር እንችላለን። ተሳስተን የማይሆንን ህልም ካስቀመጥን ደግሞ ራሳችን እናጠፋለን። So ይህ አራት የህልም አይነቶች ልንገራችሁ። Alright፣ አስቀድመን እንዳልነው ህልም በአእምሮ ካሰብከው፣ በልብህ ካመንከው፣ መከፈል ያለበት መስዋዕት ከከፈልክ ህልም ማሳካት ትችላለህ ነው። So አራተኛው የፍራቻ የህልም አይነት፣ አራተኛው የህልም አይነት ምን ይባላል? የፍራቻ የህልም አይነት ይባላል። ከፍራቻ የተነሳ አብዛኛው ሰው የሚኖረው ያለው የህልም አይነት የፍራቻ የህልም አይነት ነው። የፍራቻ የህልም አይነት ሆን ብለህ ለራስህ የምትሰጠው የህልም አይነት ሳይሆን ሳታስበው ከአካባቢህ የምትወርሰው፣ ሳታስበው እጅህን ተስፋ ቆርጠህ የምትሰጠው ነው። አሁን ብዙ ሰው ማለት ነው የሆነ ቢዝነስ ይሞክራል።
ህልም አለኝ ብሎ ቢዝነስ ይሞክራል፣ አይሳካም። የሆነ ነገር አደርጋለሁ ብሎ ይሞክራል፣ አይሳካም። የሆነ ተስፋ ይቆርጣልና አብዛኛው ሰው ያለው የህልም አይነት ህልም አለው ግን የፍራቻ ነው። የሚፈልገው ከዛሬ ወደ ነገ በሰላም እንዲያልፋት ነው። በራሱ እምነት የለውም። ትላልቅ ነገር አይፈልግም። በቃ ያች ማለቃቀም ነው። አሁን እዚህ ጋር ስንሆን አደገኛ ሰዎች ነን። አሁን መጀመሪያ የጠቀስከው መጥፎ ፍላጎት ያላቸው፣ መጥፎ ህልም ያላቸው ሰዎች፣ ማንም ሰው መጥፎ አይደለም። ግን መሀይም ከሆነ፣ በ21 ክፍለ ዘመን መሀይም የሚባል፣ መሀይም በተሳሳተ መንገድ ሰዎች እንዳይረዱት፣ የ21 ክፍለ ዘመን መሀይም የአእምሮ መሳሪያዎች በመጠቀም የሌላ ሰው መብት ሳይነካ የሚፈልገው ውጤት ማግኘት የማይችል ሰው ነው በ21 ክፍለ ዘመን መሀይም የምንለው። በፊት መሀይም የሚባል ማንበብና መጻፍ ነበረ።
ፊደል ያልቆጠረ ነበር።
በ21 ክፍለ ዘመን አብዛኛው ሰው ማንበብና መጻፍ እየቻለ ነው። የ21 ክፍለ ዘመናችን መሀይም የአእምሮ መሳሪያዎች በመጠቀም የሌላው መብት ሳይነካ የሚፈልገው ነገር ማግኘት የማይችል ነው። ምሁር የሚባለው ደግሞ PhD ዲግሪ ያለው ሰው አይደለም። አሁን PhD ያለው ሰው ስራ ሊያጣ ይችላል። አራተኛ ክፍል ያልጨረሰ ደግሞ ተአምር ሊሰራ ይችላል። ምሁር የሚባለው የአእምሮ መሳሪያዎች በመጠቀም የሌላ ሰው መብት ሳይነካ የሚፈልገው ውጤት የሚያገኝ ነው። አሁን አራተኛ አንድ ሰው መሀይም ከሆነ፣ ምሁር ካልሆነ፣ በህልሙ የሚያልመው ህልም ምንድነው? Negative ነው። የሌላ ሰዎች መብት መነካካት ይፈልጋል። የአእምሮ መሳሪያዎቹ በደንብ አይጠቀምም ወይም የሚፈልገው ውጤት አያገኝምና ተስፋ ይቆርጣልና በዚህ አራተኛው ምድብ ይገባል። በየፍራቻ የህልም አይነት። የፍራቻ የህልም አይነት አስበህ ሳይሆን ሳታስበው ነው። አንድ ሰውም ጎበዝ ሊሆን ይችላል፣ ይሰራል ይሰራልና የሆነ ሰዓት ግን ይሞታል። ብዙ ሰው ሞተዋል። ምን ይባላል መሰለህ? አንድ ሰው ተራ ሲሆን የፍራቻ ህልም ሲኖረው ይወለዳል፣ ትምህርት ቤት ይሄዳል፣ ስራ ይጀምራል፣ ያገባል፣ ይወልዳል፣ የሆነ ህይወት ይለምዳልና በ30 ይሞታል፣ በ80 ይቀበራል። በ30 ሞቷል፣ አእምሮ ሞተዋል። ይሄ ስጋዊ አካሉ ግን 80 እስከሚሆን ይጠብቃል እንዲቀበር። አብዛኛው ሰው ሞተዋል። በአእምሮ አእምራዊ አካልና መንፈሳዊ አካል ሞተዋል። ስጋዊ አካል ነው ዝም ብሎ መንገድ የሚሄደው፣ እስከሚቀበር እየጠበቀ ነው 80 ዓመት። ስለዚህ መፈተሽ ያለብኝ ራሴ መልካም የሆነ ህይወቴ የሚቀይር፣ ቤተሰብ የሚቀይር፣ አገሬ የሚቀይር፣ አህጉሬ የሚቀይር፣ ኢትዮጵያ ብቻ አይደለም እኮ መቀየር ያለብን፣ አፍሪካ መቀየር እንችላለን እኮ። እዚህ ካልሆነ የፍራቻ ህልም አይነት ነው ያለን። ወደ greed፣ ወደ ሙስና ምናምን ስንገባ በቃ ሞተናል። በትክክለኛው መንገድ ማደግ እንደማንችል ተስፋ ስለቆረጥን ወደ ማጭበርበር ገብተናል። የሌላ ሰው መብት በምንኛውም መንገድ የምትነካ ከሆነ መሀይም ነህ። አራተኛው የህልም አይነት ምድብ ነው የምትገባው። ሶስተኛው የህልም አይነት ምን ይባላል? የእውቀት የህልም አይነት ይባላል። አብዛኛው ሰው አሁን የእውቀት ህልም አይነት አለው። የእውቀት ህልም አይነት ምንድን ነው? አንድ ሰው አንድ ስራ የሰራ ነው። ከዛ ስራ ወደ ሌላ ስራ ይቀይራል። ለምሳሌ ዘመን ባንክ ቆንጆ ባንክ ነው እንበል። አሁን እሱ አንድ ባንክ እየሰራ ነው። Let's say ኢትዮጵያ ንግድ ባንክ፣ ኢትዮጵያ ንግድ ባንክ ከዘመን ባንክ ይበልጣል እያልኩ አይደለም፣ example ነው የምሰጠው ያለው። አሁን አንድ ሰው ትልቅ ህልም አለኝ ይላል። ምንድነው ህልምህ? አሁን ኢትዮጵያ ንግድ ባንክ ማኔጀር ነኝ፣ ዘመን ባንክ ማኔጀር መሆን ፈልጋለሁ። ይሄ ህልም አይባልም። ህልም የሚባለው አድርገው የማታውቀው ነገር ብታደርገው ሙሉ በሙሉ ማንነትህን የሚቀይር ነው። አስቀድሜ እንዳልኩት ህልም ቁሳቁሶች ለመሰብሰብ፣ ገንዘብ ለመሰብሰብ የምንጠቀምበት አይደለም። ህልም ማንነትህ የሚቀይርህ፣ የተሻለ ሰው የሚያደርግህ፣ የተሻለ contribution እንድታደርግ የሚረዳህ ነገር ነው። የኔ ህልም 1 ሚሊዮን በወር ማግኘት ምናምን አይደለም። የኔ ህልም በሄድኩበት ቦታ አሁን በዚህ 2 ሳምንት ውስጥ አሁን ስልክ እየተደወለ ነበር። ሰመራ next week ሰመራ እንሄዳለን። Last week አርሲ አሰላ ነበር። ከዛ በፊት ጅግጅጋ ነበር። ከዛ በፊት ጋምቤላ ነበር። አዲስ አበባ ኢትዮጵያ በሄድንበት ሰዎች ህልማቸው ማሳካት እንደሚችሉ የነገር ነው። ህልሜ ህይወቴ ሳይሆን ኢትዮጵያ የቀየረ ነው። አብይ አህመድ አስቀድመን ጠቅሰን ነበር። በ7 ዓመት ያለመው ህልም ኢትዮጵያ ሙሉ ብቻ ሳይሆን አፍሪካ የነካካ አይደለም እንዴ? አንዴ ወደዛ፣ አንዴ ወደዛ፣ አንዴ ወደ ኤርትራ። ህልም የሚባል አሁን የእውቀት ህልም ግን ምንድን ነው? ትንሽ ከዚች ወደዚች፣ ከ5,000 ወደ 10,000 ቢቀርስ ሰው ምን ይላል? ከ5,000 ወደ 7,000 ደሞዜን ጨምራለሁ ይላል። ቢቀርስ? ህልም የሚባለው አቅምህ እንድትጠቀም። ይሲ ትልቁ ነገር ምን መሰለህ? እኛ የፈጣሪ ልጆች ልንጠቀምበት ከምንችል በላይ አቅምና ችሎታ ተሰጥቶናል። ይህ አቅም እየተጠቀምንበት አይደለንም። በሀገራችን $1 በ40 ብር፣ በውጭ በባንክ ደግሞ በ30 ብር የሚመነዘረው ያለ አሜሪካ ከኛ የሚበልጡ ሳይሆን እነሱ አቅማቸው እየተጠቀሙ ነው። እኛ ደግሞ አቅማችን ለአዎንታዊ ሳይሆን ለአሉታዊ ነገር እየተጠቀምን ነው። ከተጠቀምንበት ደግሞ ትንሽ ነው የምንሄደው። ህልም እንደሚያደርግህ ጠዋት ተነስተህ ለወሬ ጊዜ አይኖርህም። እኔና ከኔ ጋር የሚሰሩ ሰዎች ወሬ አንከፍትም፣ አንሰማም ዜና። ጠዋት ተነስተን ህልማችን ለማሳካት ነው።
ግን ይሄ ሶስተኛው የህልም አይነት ያላቸው ሰዎች የእውቀት ህልም ነው ያላቸው። ትንሽ ማሻሻል ነው የሚጠብቁ። አሁን ይሄም አንፈልገውም። ሶስተኛው የህልም አይነት አንፈልገውም። ሁለተኛ እንሂድ። ሁለተኛ የህልም አይነት ምን ይባላል? የእቅድ የህልም አይነት ይባላል። አሁን ቁም ነገር የሰሩ ሰዎች እዚህ አካባቢ ነው የሚገኙ። የእቅድ የህልም አይነት አላቸው። የእቅድ የህልም አይነት ምን አይነት የህልም አይነት ነው? ሰው ያቅዳል። አዲስ ዓመት ሲሆን ህልም አለኝ፣ እቀይራለሁ፣ ህይወቴ ይቀይራል ይላል። ድርጅቶችም ደብረ ዘይት ይሄዳሉ፣ ትላልቅ ፕላን ያስቀምጣሉ፣ ህልም ያስቀምጣሉ። እና ይሄ ቆንጆ ነው። እንደ እውቀት እንደ ፍራቻ አይደለም። የሚያንቀሳቅሳል፣ ይቀይራል፣ ሰው ያሻሽላል፣ የተሻለ ደረጃ እንድታደርስ ያደርጋል። የእቅድ ህልም አይነት ግን አብዛኛው ጊዜ ሰው አያሳካውም። ሰው ያቅዳል፣ ከሳምንት በኋላ ይረሳዋል። አዲስ ዓመት አሁን የአሁኑ አዲስ ዓመት ሐሙስ ነበር። በደንብ ነው የተከታተልኩት። እኔ ምንም አላረፍኩም። አዲስ ዓመት የኔ ቤተሰብ ሙሉ ቤተሰብ ስላቸው 1000 2000 ሰው ነው። 1500 የሚሆን ሰው አላረፍም፣ እየሰራን ነበር። ምንድን ነው ያልኳቸው? ብዙ ሰው ምን አለ? 2011 ከ2012 ህይወቴን እቀይራለሁ። ለምን ዛሬ አትቀይርም? አሁን ምን እያሉ ናቸው? 2013 እቀይራለሁ እያሉ ነው። እና አሁን ትቀይራለህ ወይም ወይ አሁን ትቀይራለህ ወይም መቼም አትቀይርም። Anyway ማክሰኞ ሲሆን ሰው ምን አለ? በቃ አሁን ሮብ ነገ እናርፋለንና ከሐሙስ ጀምሮ እቀይራለሁ አለ። ምን ተፈጠረ? ማክሰኞ ያለፈች፣ ሮብ መጣ። ሮብ ጭፈራ ነበረ፣ መዝናናት ነበረ፣ ጨፈረ ምናምን። ሐሙስ መጣ፣ ምግብ ነበረ፣ በላ፣ ተኛ፣ ጠጣ። ከዛ የሐሙሱን አርብ ቀጥሎ ከዛ ደግሞ ቅዳሜና እሁድ ነው። ከማክሰኞ ጀምሮ እስከ እሁድ ተኝቶ በልቶ ጠጥቶ አርፎ ሰኞ ሲሆን አይደለም ህልሙ ሊያሳካ ህይወቱ ሊቀይር ቢሮ መሄድ ይደብረዋል። የእቅድ የህልም አይነት በሳምንት ነው የሚረሳው፣ በምግብ ነው የሚረሳው፣ በመጠጥ ነው የሚረሳው። የእቅድ የህልም አይነት ብዙ ሰው ያቅዳል፣ እቅዱ ግን አይፈጽመው። ድርጅቶች እንዳልኩ እኔ አሁን ስልጠናዎች ለመስጠት እሄዳለሁና ይሄ ትፈልጉታላችሁ ወይስ ዝም ብላችሁ ነው የምታቅዱ? ይለጠፋል። ራዕይ፣ vision፣ mission ተብሎ ግድግዳ ላይ ይለጠፋል። ግን ከሳምንት በኋላ ምንድነው ህልማችሁ ብትላቸው፣ ምንድነው ራዕያችሁ፣ ምንድነው ግባችሁ፣ አላማችሁ ብትላቸው አያውቁትም። Dreams የእኔ ህይወትም ሆኖ እኔ ይሄ ስልጠና የሰጠኋቸው ሰዎች የተቀየሩ አራተኛው የህልም አይነት ለምንከተል ነው። ይሄ የህልም አይነት የትም ቦታ ትኩረት ተሰጥቶት አያውቅም። ምን ይባላል ይሄ የህልም አይነት? የ want፣ በእንግሊዝኛ want፣ በአማርኛ ደግሞ የፍላጎት የህልም አይነት። የሰው ልጅ በአእምሮ ከፈለገ ማንም ሊከለክለው አይችልም። አስቀድሜ ታስታውሳለህ፣ ምንድን ነው ያልኩት? የሰው ልጅ ሲፈልግ ታምረኛ፣ ካልፈለገ ሰበበኛ።
ሲፈልግ ሰበበኛ።
አሁን ትልቁ ችግር ምንድን ነው? ሁሉም ሰው ፍላጎት አለው። እኔ ፍላጎቴን አላውቀውም፣ እኔ ህልሜን አላውቀውም ይላል። ፍላጎቱን ታውቀዋለህ፣ ይቻላል ብለህ አታምንም። ስለዚህ አትንቀሳቀስም። ይሄ ደግሞ ከየት ነው የመጣ? ከልጅነታችን ነው የመጣ። ልጅ ሆነን ለፍላጎታችን express እናደርጋለን። ሁሉም ጥያቄዎች መልሳቸዋለሁ። ልጅ ሆኖ ምን ይጠይቃል? ለአባቱ እናቱ ኳስ ግዙልኝ ይላል እና እንደምንም ብሎ ኳስ ይገዙለታል። ከዛ ደግሞ አይረካም፣ ይሄዳልና ጎረቤት ደግሞ ብስክሌት ይዞ ያያልና ወደ ቤት ይመለሳልና ብስክሌት ግዙልኝ፣ ኳስ ገዛንልህ አይደል? ምን ብስክሌት ነው የምፈልገው፣ ብስክሌት ነው የምፈልገው ይላቸዋልና ሄደው ደግሞ ያላቸው ብር አጠራቅመው ምን ይገዙለታል? ብስክሌት ይገዙለታል። አሁን በቅቷቸዋል። ግን ልጁ አይረካም፣ ይሄዳልና መኪና ወይ ድሮን ያለው ልጅ ያያልና ቤት ይመለሳልና ድሮን ግዙልኝ፣ አይ አሁን ብር የለንም፣ በቃ ያለን አድርገናል፣ ከዚህ በላይ ምን እናድርግ? ግን ቤት ሲመለሱ አስር የሚጨቀጭቃቸው ምንድን ነው? ድሮን ግዙልኝ፣ መኪና ድሮን ግዙልኝ፣ መኪና ግዙልኝ። አንተ ልጅ አታርፍም እንዴ? ከየት ነው የሚመጣው? ከየት ነው የሚመጣው? ብሩ ከየት ነው የሚመጣው? እስከ ብሩ ከየት እንደሚመጣ ንገረኝ፣ ብሩ ከየት እንደሚመጣ ንገረኝና ከዛ ብስክሌት እገዛልሃለሁ፣ ከዛም ድሮን እገዛልሃለሁ። የማታውቅ ከሆነ ግን አትረፍ ይላል። ህጉ እንደሱ አይደለም የሚለው። ህጉ ምን ነው የሚለው? ትልቁ ህልም በአእምሮ ካሰብከው፣ በልብህ ካመንከው፣ መከፈል ያለበት መስዋዕት ደግሞ ከከፈልክ ህልም ማሳካት ትችላለህ ነው የሚለው። ቤተሰቦች ግን ምን ይላሉ? ብሩ ከሌለ አይቻልም፣ ብሩ ከየት እንደሚመጣ ካላወቅ አትጠይቀኝ ነው። ይሄ በልጅነታችን ይገባልና ማንኛውም ነገር ስንፈልግ የሆነ ሰው መጥቶ አይቻልም እስከሚለን እንጠብቃለን። ሌላ ሰው መጥቶ አይቻልም ብሎ ካልከለከለን ደግሞ ለራሳችን ተመልሰን አይቻልም ብለን እንከለክላለን። ግን Wright Brothers airplane የሰሩት ሁሉም ነገር ስለሚቻል ነው። አሁን የምናወራው ያለ ከ5000 ወደ 6000 ነው። መብረር ምንድን ነው? አሁን እኮ ከዚህ ወደ አሜሪካ ወደ አውስትራሊያ 14 ሰዓት እየበረርክ፣ እየበላ፣ እየጠጣ፣ እየተኛ፣ ሻወር እየወሰድክ፣ ኢንተርኔት እየተጠቀምክ የተበረረ ነው። የመጀመሪያ airplane ሲሰሩ ግን አብዛኛው ሰው ምን ያላቸው? እብዶች፣ እንዴት ነው የምትበሩ? ሰው እኮ የተፈጠረው በመሬት ሊሄድ ነው። ይሄ የምታወሩት ያላቸው የሰይጣን ሀሳብ ነው። ይህ ሀሳብ በማሰባችሁ ደግሞ ሲኦል ነው የምትቃጠሉ ነው ያሏቸው። እነሱ ግን በረሩ። ቶማስ ኤዲሰን መብራት ለመሞከር አንዴ አይደለም የሞከረው፣ ሁለቴ፣ እኔ 10 ጊዜ ሞክሬያለሁ ይላል። ቶማስ ኤዲሰን ግምቱ ወደ 10,000 ጊዜ ሞከረ ነው የሚባለው። ጋዜጠኞች ሄዱና አንተ ዝም ብለህ 10,000 ጊዜ ሞክረህ ወድቀሃል እኮ አሉት። እኔ አልወደቅኩም፣ እኔ 10,000 ህልሜ የማይሳካበት መንገድ ነው የተማርኩ አላቸው። አብዛኛው ሰው ህልም አለው። ህልሙ እንደሚቻል አያምንም። አምኖ መንቀሳቀስ ከጀመረ ደግሞ action አይወስድም። ምክንያቱም ምን ይፈራል? ብሞክርና ባይሳካስ ብሎ ይፈራል። ብሞክርና ባይሳካስ። ግን ስትሞክር ወይ ይሳካል ወይ አንድ የማይሳካበት መንገድ ትማራለህ። ሁለተኛ ትሞክራለህ። ስትሞክር ወይ ይሳካል ወይ ሁለተኛ የማይሳካበት መንገድ ትማራለህ። አሁን ይሄ ሁሉ ስናወራ አብዛኛው ሰው ምንድን ነው የሚለው? አዎ የምታወራው ያለ እኔም በዩቲዩብ አይቼዋለሁ፣ እውነት ነው፣ ልክ ነው። ግን የኔ ሁኔታ ልዩ ነው፣ የኔ ችግር ልዩ ነው። ያደግኩበት ትምህርት ቤት አልነበረውም። እስከ አራተኛ ክፍል ብቻ ነው የሚያስጨርሱ። ብር የለንም፣ ብር የለም፣ ሰው የለም። እዚህ ሀገር ደግሞ ሰው ከሌለ ምንም የሚሆን ነገር የለም። አሁን ግን እነ ኦፕራ ታሪካቸውን እንፈትሽ። በሀገራችን ታሪክ የሰሩ ሰዎች ታሪካቸውን እንፈትሽ። አንድ የኦፕራ ብቻ ልንገራችሁ። ኦፕራ አያቷ ስለተደፈረች ነው እናቷ የተወለደችው። እናቷ ስለተደፈረች ነው እሷ የተወለደችው። እሷ በ9 እድሜዋ ነው የተደፈረችው። እስከ 14 እድሜዋ በተደጋጋሚ ተደፍራለች። እጇን አልሰጠችም። 19 ሆና 21 ሆና ፊልም መስራት ስትፈልግ ማነሽ አንቺ ኦፕራ ምንድነው ስምሽ? በጣም ያስጠላል፣ ፊትሽ ለቲቪ አይሆንም፣ ከፈለግሽ ሬዲዮ ሞክሪ ይሏታል። ሬዲዮ ስትሄድ ደግሞ ስምሽ አይሆንም። ይሄ ሁሉ እያሏት ግን የዓለማችን አንደኛ ተጽዕኖ ፈጣሪ and billionaire ሆናለች። ኦፕራ ከዜሮ ተነስታ ይሄ ሁሉ ካሳካች እኔ ምን ማድረግ እችላለሁ ብለን ራሳችን መጠየቅ አለብን። የመጨረሻ መጥቀስ የምፈልገው ኃይሌ ገብረስላሴ ነው። ኃይሌ በተለያዩ ሬዲዮ interview ምናምን ሲቀርብ ሰው ምን እንደሚለው፣ ይሄ ደግሞ ዝም ብሎ ቋጣሪ ምናምን አይረባም እኮ ይላል። ቆይ ቆይ ቆይ፣ አንተ ምን ሰርተህ ነው ስለ ኃይሌ እንደሱ የምታወራው? እኔ ኃይሌ ወንድሜም አይደለም ጓደኛዬም አይደለም። እውነቱ ግን እውነቱ ነው። አንድ የአሰላ ወጣት አሁን ሄደን ህይወት እንዴት ነው ብንለው፣ አይ ትራንስፖርት የለም በሩጫ ነው የምንሄደውና ሩጫ ሰልችቶኛል ብሎ ቢያማርር፣ no no no፣ ይሄ ሩጫ እንዳትጠላው፣ ይሄ ሩጫ አንድ ቀን ህይወትን ይቀይራል። ይሄ ሩጫ በመጠቀም አንድ ቀን በአሰላ ተሸንፋለህ፣ አንድ ቀን አሰላን ወክለህ በኢትዮጵያ ተሸንፋለህ፣ አንድ ቀን ኢትዮጵያን ወክለህ በአፍሪካ ተሸንፋለህ፣ አንድ ቀን በዓለም የሩጫ ንጉስ ትሆናለህና ወደ ሀገርህ ተመልሰህ ህንፃዎች ትገነባለህ፣ ሪዞርቶች ትገነባለህ፣ በሀገርህ ተአምር ትሰራለህ፣ ለብዙ ሰዎች የስራ እድል ትፈጥራለህ። የሃይንዳይ ሞተርስ መጀመሪያ ማከፋፈያ ከዛ መጋጠሚያ ፋብሪካ ትከፍታለህ። የአትሌቲክስ ፌዴሬሽን ፕሬዚደንት ትሆናለህ፣ በራስህ ሰዓትም ትለቃለህ ብንለው ያ ልጅ ራሱን ሊስት ይችላል። ኃይሌ ይሄ ነው ያደረገው። ምን እያደረገ ቁጭ ብሎ office ሰዎች ያስተናገደ no፣ 10,000 ሜትር እየሮጠ። You see፣ ማን መሆንህ በየትኛው መከራ ብትሆን በየትኛው ፈተና ብትሆን ማሸነፍ ትችላለህ። ምክንያቱም እዚህ ዓለም ያሸነፉ አባታቸው ሀብታም የሆኑ አይደሉም፣ ዲግሪ ያላቸው አይደሉም፣ PhD ያላቸው አይደሉም። የፈለጉ ሰዎች ብቻ ነው ያሸነፉ። ከታሪክ ከጫፍ እስከ ጫፍ ማየት እንችላለን። Actually ያለው ሰው ሰነፍ ነው፣ የሌለው ሰው ነው ጠንካራ። እኔ ያደግኩበት በጣም ምቹ የሆነ ቤተሰብ ነው። ሁሉ ነገር ተሟልቶልኝ ያደግኩ። ግን ህይወት የራሷ ትምህርት አላት። ወደዚህ ስመጣ 3,000 ብር ብቻ ይዤ ነው የመጣው። በመኪና መንቀሳቀስ የነበርኩት ታክሲ ለመጀመሪያ ጊዜ መሳፈር ጀመርኩ። Everything was odd። ህይወት ግን ዳዊት okay፣ ኢትዮጵያና አፍሪካ መቀየር ትፈልግ፣ መጀመሪያ መሰልጠን አለብህ። መጀመሪያ ዜሮ ማየት አለብህ። መጀመሪያ ዜሮ ማጣት አለብህ። መጀመሪያ 5 ሚሊዮን መክሰር አለብህ። መጀመሪያ መከራ ማየት አለብህ ብላ አሰለጠነችኝ። ህልምህ ለማሳካት ስትሄድ ሁሉ ነገር አልጋ በአልጋ አይሆንም። አንተ በምታስበው መንገድ አይደለም የሚሳካው። ትፈተናለህ፣ ታለቅሳለህ። መጨረሻው ግን የእውነት የምትፈልገው ከሆነ ያ ህልም ማሳካት አይቀርም። እኔ በአገራችን በውጭም ብዙ ሰዎች አጥንቻለሁ። ጠይቄያለሁ ሳይሆን አጥንቻለሁ። ማንኛውም ያሸነፈ ሰው ምንም ነገር ያለው ሰው አይደለም። የወሰነ ሰው ነው፣ ያመነ ሰው ነው። You see፣ እምነት ምን መሆኑ አናውቀው።
በጣም አሪፍ። ምናልባት አንድ ጥያቄ ላንሳና ወደ መልእክቶች እገባለሁ። ህልም የሌለው ሰው አለ?
ህልም የሌለው ሰው የለም። ይታየዋል። ሁሉ ሰው ይታየዋል። የሆነ አሁን ይሄ ሬዲዮ ፕሮግራም ብዙ ሰዎች ያዳምጡ ናቸው። ህልም ባይኖሯቸው ኖሮ አያዳምጡም። እየተከራከሩም ይሁን ምናምንም ልክ ነው ውሸት ነው እያሉ ያዳምጡ ናቸው። ለምን ነው የሚያዳምጠው? በውስጣችን የሆነ ድምፅ አለ። አሁን ከምትኖረው ያለ ህይወት የተሻለ ህይወት መኖር ትችላለህ የሚል ድምፅ አለ። ይህ ድምፅ ነው እንድናዳምጥ እንድንከራከር የሚያደርገን ያለ። ህልም የሌለው ሰው የለም። ህልሙ በግልጽ ያላወቀ ሰው አለ። ህልሙ በግልጽ የማያውቀው ደግሞ ህልሜ ይቻላል ብሎ ስለማያስብ ነው። ምክንያቱ ህልሜ ለማሳካት ብር የለኝም፣ ህልሜ ለማሳካት ሰው የለኝም፣ ህልሜ ለማሳካት አገሪቷ የተመቻቸች አይደለችም፣ ህልሜ ለማሳካት የሚያስፈልገኝ ነገር የለኝም። ስለዚህ ይሄ የፍላጎቴ ህልም ይቅርና የፍራቻ ህልሜ ልኑር ያለ ነው። ኧረ እባክህ ተወኝ አርፌ እንዴ ምን ይሰራልኛል የሚል ሰው ነው የሚበዛው። አባባሎች አሉን አይደል? በልባችን የምንቀበላቸው አባባሎች አሉ። ምን ነው የሚለው? ከማታውቀው መልአክ የምታውቀው ሰይጣን።
የምታውቀው ሰይጣን።
ሰይጣን ሁሌም ሰይጣን ነው። ድህነት፣ ማጣት፣ ችግር፣ ጦርነት ሁሌ መጥፎ ነው። ግን ለምደነዋል። ሰው ማጣት ለምደዋል፣ ተለማምደዋል። በሀገራችን አሁን ፌስቡክ ከፍቶ መሳደብ ለምደዋል። ሰው ቁም ነገር ቢጻፍም መሳደብ ነው የለመደው። መጥፎ ከለመድክ ጥሩ የለም ማለት አይደለም፣ መልአክ የለም ማለት አይደለም። ግን ምን ይቀለዋል? ሰው የለመደው ነው የሚቀለው።
ማጣት ከለመደ፣ አሁን 5,000 የለመደ ሰው 60,000 ማግኘት ስለማይችል አይደለም፣ ግን ከ5,000 ጋር በቃ ደም ውስጥ ገብተዋል። 5,000 ይወስዳል፣ ቤት ኪራይ ይከፍላል፣ በ10 በ15 ሲሆን ያልቃል፣ ወደ ብድር ይገባል። ለምዶታል ይሄ ህይወት። አሁን የ60,000 ሀሳብ ስነግራቸው ሰዎች ይንቀጠቀጣሉ። ሰው ለ60,000 ሄዶ ከሚከስር በ5,000 ቢሞት ይመርጣል። ይሄ ምን ይባላል? ተራ ህይወት ይባላል። ፈጣሪ ግን በቃ ድንቅ ህይወት በመኖር እቺ ዓለም እንድንፈጥር ነው ይረዳን። ግን 1% የዓለማችን ህዝብ በትክክል በማሰብ ዓለም ይቀይራል። 3% የሚያስብ ይመስላል፣ ራሱን ይችላል።
ይመስለዋል። 96%
96 የዓለማችን ህዝብ ከማሰብ ሞት ይቀለዋል።
ሞትን።
ምን ማለት ነው? በእንስሳ ደረጃ ነው የሚያስበው። እኔ መጀመሪያ ይሄ ሀሳብ ነው የሚመስለኝ ነበር። አሁን ጊዜ ባገኝ እንዴት አድርገው ወደ መሬት እንደሚወርድ ማሳየት እችላለሁ።
እሺ፣ እንግዲህ ሀገራችንንም ከዛም አፍሪካንም መለወጥ ትፈልጋለህ፣ እያደረግከው ነው፣ ተግባራዊ እያደረግኩት ነው ብለህ ታስባለህ።
አዎ።
ግን መመዘኛ መለኪያ አለህ? ለምሳሌ follow up። አሁን እኛ ጋር አንድ እንግዳ ሲመጣ እርቅ ማዕድ ላይ ከመጀመሪያ ጀምሮ ቢያንስ እስከ 6 ወር ፕሮግራሙን ጨርሶ እስኪሄድ ድረስ follow up አለን፣ እንከታተለዋለን። ምን አደረግንለት፣ አሁን ህይወቱ ምን ላይ ነው የሚሉትን ነገሮች እንከታተላለን።
Yes.
Follow up አላችሁ እናንተ? ለምሳሌ አንድን ሰው 3 ቀን እዛ አዳራሽ ውስጥ አሰልጠነው miracle ነው ብላል። ሰው ከፈለገ ያን ሊያደርገው ይችላል ብለናል። ካልፈለገ ደግሞ ሰበበኛ ሆኖ ይቀራል። Of course እሱ ሊያስማማኝ ይችላል። ግን ያ በቂ ነው ወይ ብዬ ስለማላስብ ነው እኔ እና follow up
Yes. ምን እናደርጋለን? አሁን በወሬ አለ ምናምን ከምልህ አንድ ቀን አንድ ሶስት አራት ሰዎች በተለያየ በትምህርት ቤት የቀየሩ፣ በህይወት የቀየሩ፣ በቤተሰብ ደረጃ የቀየሩ፣ ትላልቅ የመንግስት ባለስልጣን በመሆን አገር እየቀየሩ ያሉ ሰዎች ወደዚህ ይልካቸዋለሁና እነሱ ራሳቸው መጥተው የራሳቸው testimony ይስጡ። ማለት testimony ሳይሆን የት ነበሩ፣ ስልጠና ሲወስዱ የት ጀመሩ፣ አሁን የት ደረሱ፣ መጥቶ በራሳቸው ቢያወሩ ይሻላል።
አዎ አሪፍ፣ በጣም አሪፍ።
That's a good follow up.
እመለሳለሁ ዳዊት ወደ አንተ። እንግዲህ ያልተመለሱም ጥያቄዎች ካሉ እያየናቸው እንሄዳለን። ግን በተለይ ይህን ፕሮግራም በማድመጣችሁ አድማጮቻችን ልታተርፉ ይገባል ብለን እናስባለን። ዳዊት ድሪምስ ህልምን እንዴት መኖር እንደሚቻል እየነገረን ነው ያለው። ስለዚህ ምን ብንከተል፣ ምን ብናደርግ፣ በተለይ አንድ ሰው ካሰበ ካመነና አስፈላጊውን መስዋዕትነትን ከከፈለ ህይወቱን መቀየር ይችላል፣ ያሰበው ቦታ ላይ መድረስ ይችላል እያልን ነው ያለነው እና ከዚህ ጋር በተያያዘ ጥያቄም ካላችሁ የምንቀበል ነው የሚሆነው። ቀጣይ ጥያቄ የሚሆነው ምንድን ነው? Talent፣ ህልምና ስኬት ብዙዎች በትርጉሙም በሚሰጡት ትርጉምም በሚሄዱበት መንገድም አይስማሙበትም። አንድ የሚያደርጓቸው አሉ፣ በጣም ከፋፍለው የሚያያቸው አሉ። ምንድን ነው በ talent በህልምና በስኬት መካከል ያለው መሰረታዊ ልዩነት ምንድን ነው?
Beautiful.
ግብንም ጨምርበት ግብንም።
ግብም ጎልንም እንጨምርበት እዚህ ላይ።
Alright, so ቆንጆ ጥያቄ ነው። አሁን talent፣ ህልም፣ ስኬት የተለያዩ ነገር ናቸው። ስኬት ማለት የት እንዳለህ ማወቅ ነው። አብዛኛው ሰው የት እንዳለ አያውቅም። የሀገራችን ችግር ምንድን ነው? አሁን ኢትዮጵያ ሙሉ የዘርኩ ነውና ሀገራችን ሀብታም፣ በሄድክበት አረንጓዴ። ጋምቤላ is 40 degree centigrade ሙቀቱ። እኔ 40 degree centigrade የሆኑ አገሮች ሳያቸው desert ናቸው። ጋምቤላ ሳየው ከጫፍ እስከ ጫፍ green ነው። ንፋስ የለም፣ ቅጠሎቹ አይንቀሳቀሱም። ግን ምንም brown ነገር አታይም። Is green። ሀብታም ሀገር ሀገራችን። ህዝባችን 110 ሀብት እኮ ነው። 110 ሚሊዮን፣ አንድ ነገር በ1 ብር ብትሸጥ ለ110 ሚሊዮን ሰው መሸጥ ትችላለህ። 110ሩ ካልደረስክበት 1% ብቻ ብትሄድ 1 million like በጣም ሀብታም። ግን ምን ችግር አለብን? አእምሯችን ድሃ ነው። አሁን አእምሯችን ሀብታም ስናደርገው ህይወታችን ይቀይራል። ስለዚህ ስኬት ማለት አሁን የት እንዳለህ ማወቅ፣ ያንተ ድህነት ምንድን ነው? ያንተ ችግር ምንድን ነው? ያንተ ስንፍና ምንድን ነው? ይሄ የመጀመሪያ step ነው። ሁለተኛ step የት መሄድ እንደምትፈልግ ማወቅ፣ የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ ማወቅ። አሁን የት መሄድ እንደምትፈልግ ማወቅ ማለት ህልምህ ማለት ነው። ህልም የምትሄድበት ነው። አሁን ካለህበት ከነ ችግርህ ተነስተህ መሄድ ያሰብክበት መድረሻ ቦታ እሱ ህልም ይባላል። ስለዚህ ህልም የስኬታችን ክፍል ነው። የስኬት ሶስተኛ ክፍል ደግሞ አሁን ካለህበት ተነስተህ ወደ የምትፈልገው ህልምህ መሄድ ማለት ነው። So ህልም መድረሻችን ነው፣ መሄድ የምንፈልገው ነው። በዚህ አጋጣሚ አሁን ለምሳሌ አንድ ጥያቄ ልጠይቃችሁ ነው። ከዚህ ወደ ቤትህን ታውቀዋለህ?
ከዚህ ወደ ቤት?
አዎ፣ መንገድ ታውቀዋለህ?
አዎ።
እያንዳንዱ አቅጣጫ ከዚህ ወንበር ጀምረህ ልትነግረኝ እንችላለህ? እያንዳንዷ መንገድ እርምጃ፣ step። እሺ፣ ከዚህ ካለህበት ወንበር፣ አዎ፣
አዎ ብዬ አስባለሁ። ከዚህ ጋር ቀጥታ እንደዚህ በዚህኛው በር እወጣለሁ፣ ሊፍት ላይ እወጣለሁ።
ወደ በሩ ስንት step ነው?
እርምጃው ቁጥሩን አላውቀው እርምጃው።
አዎ፣ እያንዳንዱ እርምጃ ታውቀዋለህ እኮ ነው የእኔ ጥያቄ።
Okay፣ እርምጃውንማ
አሁን ደረጃው ስንት ነው? ደረጃዎቹ
እዚህ ፋና ስቱዲዮ ራሱ ያሉት ደረጃዎች ብዙ ናቸው።
አታውቀውም። ከዚህ ወደ ቤት እያንዳንዷ እርምጃ አታውቀውም። ከዚህ ወደ ሐዋሳ እያንዳንዷ መንገድ አታውቀውም። ስትነሳ ግን መንገዱ ታገኘዋለህ። ለምሳሌ ሐዋሳ ስትሄድ ፊት ለፊት የሚታይህ 100 ሜትር ነው። 100 ሜትሩ ስትሄደው 100 ሜትር ይታያል። አሁን ህልም ደግሞ ልክ እንደ ሐዋሳ መድረሻ ነው።
ወደ ሐዋሳ ስትነሳ ሐዋሳ እንዴት አድርገህ እንደምትደርስ እያንዳንዷ እርምጃ ማወቅ አይጠበቅብህም። ስትነሳ በመኪና ልትነሳ ይችላል። መኪና ቢበላሽ ታክሲ ትይዛለህ። ታክሲ ቢበላሽ አውቶቡስ፣ አውቶቡስ ከሌለ ባቡር፣ ባቡር ከሌለ express መንገድ፣ ካልሆነም ወደ airport ተመልሰህ airplane ልትወስድ ትችላለህ። ሄሊኮፕተር ሊታዘዝልህ ይችላል። ህልም ደግሞ እንደሱ ነው። ሰው ወደ ህልሙ ለመሄድ ከመወሰኑ በፊት እንዴት እንደሚሄድ ያስባል። ብሩ ከየት ይመጣል፣ ሰው ከየት ይመጣል ምናምን ጭንቀት በጭንቀት ይሆናል። ልክ እንደ መንገድ ትነሳለህና ችግር ካጋጠመ መፍትሄ ትሰጣለህ። ስትነሳ መፍትሄ ታገኛለህ። ካልተነሳ በሀሳብ ከሄድክ ትሞታለህ። ህልም መድረሻ ነው የጉዟችን የስኬት በቃ ስኬት ጉዞ ነው። ስኬት አጠቃላይ ጉዞ ነው። ህልም ደግሞ የህልሙ መድረሻ ነው። አሁን ለምሳሌ እኔ በወር 1 ሚሊዮን ሰራለሁ፣ በወር 100,000 ሰራለሁ፣ በወር 10,000 ሰራለሁ ብለህ ስትወስን ያ ህልም ስታሳካው ህልምህን ተሳክተዋል። ህልምህን እውነት አድርገዋል። ህልም የስኬትህ መድረሻ ነው። ስለዚህ ወደ ሐዋሳ ስትሄድ እንዴት አድርገህ እንደምትሄድ ሳታቅ እንደምትነሳ ወደ ህልምህ ለመሄድም እንዴት አድርገህ እንደምታሳካው ሳታቅ ነው መወሰን ያለብህ። ምን ይባላል? ህልምህ መጀመሪያ ምን መሆኑ ወስን፣ ከዛ እንዴት እንደምታሳካው ወስን። ህልምህ ምን መሆኑ ከመወሰንህ በፊት እንዴት እንደምታሳካው ማሰብ ከጀመርክ ጭንቀት በጭንቀት ነው የምትሆነው። ከዚህ ወደ ቤቴ አይደለም ወደ ሐዋሳ በሀሳብ ለመሄድ ብትሞክር ድካም በድካም ነው የምትሆነው። ስትወስን ግን መንገዱን ማግኘትህ አይቀርም። የሰው ልጅ ከወሰነ ማን ይከለክለዋል? ግን አብዛኛው ሰው አይወስንም። ምክንያቱ ውሳኔ ምን መሆኑ አያውቅም። ህልም የስኬትህ መድረሻ ቦታ ነው። Talent ውስጥ ያለ talent ነው። አሁን ለምሳሌ ይሄ Facebook page 41 ሺህ ነው ያለ፣ እስከ ሐሙስ 50 ሺህ መሆን አለበት አልክ።
42,000።
ይሄ አሁን የእውቀት አይነት ህልም ይባላል። የፍራቻ አይነት ህልም፣ እንዴ እዚህ ማን ፌስቡክ ይከፍታል ዘንድሮ ካልክ የፍራቻ ህልም ነው ያለ። 50 ሺህ አድርገዋለሁ ስትል ማድረግ እንደምትችል ስለምታውቅ የእውቀት አይነት ህልም ይባላል። 100,000 አድርገዋለሁ ብትለኝ ኖሮ ደግሞ ያንተ ህልም የምንለው ነበር የ plan type of ህልም። እንዴት አድርገህ እንደምታደርገው አታውቅም፣ ግን ፕላን አለ። የ plan type of dream ችግሩ ምንድነው? ትጀምረዋለህ፣ ታቋርጠዋለህ። Fantasy የፋና የእርቅ ማዕድ Facebook page ኣችን እንዴት አድርጎ እንደሚደረግ አላውቅም። እኔ ግን ድንቅ ስለሆንኩ፣ የፈጣሪ ልጅ ስለሆንኩ፣ የሚገርም አቅም ደግሞ ስላለኝ በዚህ 3 ወር 1 ሚሊዮን አደርሰዋለሁ። ማን እንዳደረገው አላቅም፣ ግን 1 ሚሊዮን አደርሰዋለሁ ወይም ሞታለሁ ብለህ ስትወስን then ወደ አንተ የሚመጣው ሀሳብ የ1 ሚሊዮን ሀሳብ ነው። ገብቶሃል? 5,000 በወር የምታገኘው ሙሉ ቀን ወደ አንተ የሚመጣው ሀሳብ የ5,000፣ ወደ አንተ የሚመጣ ሰው 5,000፣ ወደ 5,000 የሚመጣ ሰው ማን ነው? 5,000 የሚያገኝ ነው። አሁን ሰው በገንዘብ ምናምን እየለያየን አይደለንም፣ ግን 5,000 የምታገኘው የምታስበው 5,000፣ የምታስበው 5,000፣ የምትነሳበት ሰዓት 5,000፣ የምታገኝበት የምትሰራው ስራ 5,000፣ በወር መጨረሻ እኮ 50,000 ቢሰጡህ እኮ ታብዳለህ። አትጠብቅም። የምትጠብቀው 5,000 ነው። ስለዚህ የምታገኘው 5,000 ነው። 60,000 ማሰብ ስትጀምር ስሜት ይቀይራል። ጠዋት የምትነሳበት ሰዓት ይቀይራል። የምታናግራቸው ሰዎች ይቀይራል። ስራ የምትሰራበት መንገድ ይቀይራል። መንፈስህ ይቀይራል። እንቅስቃሴ ይቀይራል። ይህ ሁሉ ማንነትህ ከተቀየረ ህልም ምንድን ነው ያልነው? ማንነትህን የሚቀይር የሚያሳድግ ነው። አንተ ካደግክ ገቢህን ማደግ አለበት፣ ውጤትህን ማደግ አለበት።
እሺ፣ እኔ አንድ ግራ የሚገባኝ ጥያቄ አለ ዴቭ። ብዙ ሰዎች እንግዲህ ህልም አላቸው ካልን ህልማቸው መኖር ይፈልጋሉ ብዬ አስባለሁ positive። አሁን ላይ ደግሞ ስታይ ብዙ ሰዎች የሆነ ነገርን ወስነው የተቀመጡ ነው ይመስለኝ። Like የምሰራው ስራ በቂ ነው ወይም የማገኘው ደሞዝ በቂ ነው ብሎ አምነው እናገኛቸዋለን። በጣም ብዙ ሰዎች ምንድን ነው ችግሩ ወደ ህልማቸው እንዳይሄዱ ያደረጋቸው?
Beautiful paradigm። በጣም ቀላል መልስ paradigm። Paradigm ምንድን ነው? የሰው ልጆች ሶስት ነገር ነን። የሰው ልጆች መንፈሳዊ አካል አለን፣ አእምሯዊ አካል አለን፣ ስጋዊ አካል አለን። አብዛኛው ሰው መንፈሳዊ አካልና አእምሯዊ አካል እንዳለው አያውቅም። ስጋዊ አካል እንዳለው ብቻ ነው የሚያውቀው። ስለዚህ ሁሌ የሚንቀሳቀሰው በስጋዊ አካል ነው። በስጋዊ አካላችን ብቻ መንቀሳቀስ ስንጀምር ሁሉ ነገራችን ስጋዊ፣ ቁሳዊና ግብስብስ like በቃ physical ነገር ነው የምንሆነው። አእምሯዊ አካላችን መጠቀም፣ መንፈሳዊ አካላችን መጠቀም ስንጀምር ነው ተአምር የሚሆነው። ዛሬ አሁን መንፈሳዊ አካላችን አንነካውም፣ ምክንያት ትልቅ ትልቅ ርዕስ ነው። አእምሮ እንምጣ። አእምሮ ልክ እንደ ሶፍትዌር ነው። ይሄ ሞባይል hardware ና software ነው። የኔ ሞባይል hardware ና software ነው። በእጅ የምጨብጠው ያለው ሞባይል hardware ኡ የሚታይና የሚጨበጥ ነው። የማይታይ ደግሞ ሶፍትዌር አለው። ሰው ደግሞ እንደሱ ነው። Hardware ና software ነው። እዚህ የምታዩኝ ያላችሁ ዳዊት hardware ነው፣ ግን ምን አለኝ? ሶፍትዌር። አእምሮ ሶፍትዌር ነው። ሰው አእምሮና አንጎል ይቀላቀልበታል። አንጎል ይሄ ጭንቅላቴ ውስጥ ያለ ነው። ህይወቴ እንዲቀየር ጭንቅላቴ ውስጥ ያለ አንጎሌ አይደለም መቀየር ያለበት፣ ይሄ ሶፍትዌር ሆነ የማይጨበጠው ነው መቀየር ያለበት። አእምሮ ይባላል። አእምሮ ሲቀየር ህይወታችን ይቀየራል። አሁን አእምሮ በ paradigm ቁጥጥር ውስጥ ነው። አንድ ሰው አእምሮ ሰበበኛ አእምሮ ከሆነ ስጋዊ አካል ደግሞ ሰበበኛ ስለሚሆን ህይወቱ ሰበበኛ ነው። አንድ ሰው አእምሮ ድሃ ከሆነ ህይወቱ ድሃ ነው። አንድ ሰው አእምሮ በሽታማ ከሆነ፣ የታመመ አእምሮ ካለው ህይወቱም የታመመ ነው የሚሆነው። ማንኛውም የአእምሯችን ፕሮግራም ህይወታችን ይቆጣጠረዋል። ለምሳሌ ኃይሌ ገብረስላሴ የአትሌት አእምሮ አለው አይደል? አንድ በጣም እጅግ ወፍራምና ቦርጫም ሰውዬ ደግሞ ምን አእምሮ አለው? ሁለቱም አእምሮ ብናቀያይራቸው ኃይሌ ጠዋት ሲነሳ በወፍራም ሰውዬ ቢነሳ አእምሮ ግን ጤናማ አትሌት ስለሆነ 6 ወር መስራት ያለበት exercise በመስራት ሰውነትን ይመልሳል። ይሄ ወፍራም ሰውዬ ደግሞ በኃይሌ ሰውነት ቢነሳ ይደነግጣል። ግን በጣም ደስ ስለሚለው ክትፎ፣ ጥብስ ምናምን በልቶ እሱም 6 ወር አይፈጅበትም፣ ጠንካራ አእምሮ፣ ጠንካራ ሰውነት፣ ጠንካራ ህይወት።
እዛው ላይ ይመለሳል።
ሀብታም አእምሮ፣ ሀብታም ሰውነት፣ ድሃ አእምሮ፣ ድሃ ሰውነት። ሰው ወደ ነበረበት ነው የሚመለሰው። አሁን አንድ example ደግመልን ብር አንድ ሰው በወር የኔ አቅም 5,000 ነው ብሎ አእምሮ ካመነ ይሄ paradigm ኡ ነው፣ አቅሙ አይደለም። እኔ እናንተ አንድ ነን። ሁላችን ዓለም ያለን ሰዎች አንድ ነን። ልዩነታችን በአእምሯችን የገባ ፕሮግራም ነው። በአእምሮ የገባው 5,000 ከሆነ የምታገኘው 5,000 ነው። 100,000 ማግኘት አትችልም ማለት አይደለም፣ ግን ያመንከው 5,000 ነው። ገቢህ ወደ 1,000 ቢወርድ ኖሮ ትሞታለህ እንጂ ወደ 5,000 ትመልሰዋለህ። ወደ 100,000 ግን መሄድ እችላለሁ ብለህ አታምንም። ምክንያቱ በራስህ እምነት የለም። ሰበበኛ አእምሮ ካለህ ማለት ነው። So አእምሯችን ተቀርጸዋል። እኔ 5,000 ነኝ፣ እኔ ዳዊት ነኝ። አንተ ማን ነህ?
አለምሰገድ።
አንተ አለምሰገድ አይደለም፣ እኔ ዳዊት አይደለም። ስሜ ዳዊት ነው፣ አንተ ስምህ አለምሰገድ ነው። አንተ ግን አለምሰገድ አይደለም። ስትወለድ አባትና እናትህ አዩና ማን ነው የመረጠልህ አለምሰገድ?
አባቴ።
አባትህ ነው የመረጠልህ። አንዳንድ ሰው ጠላቱም ሊመርጥለት ይችላል። በህፃንነቱ ይመጣልና ቤተሰብ ምን ያለው አለም ሰገድ አለም ሰገድ ይለሃል። ስትመጣ ስም አልነበረህም፣ ሃይማኖት አልነበረህም፣ ዘር አልነበረህም፣ ብሔር አልነበረህም፣ ሀብት አልነበረህም፣ ድህነት አልነበረህም፣ ይቻላል አልነበረም፣ አይቻልም አልነበረም። ተወለድክና ስም መረጡ፣ ተከራክረው ስም መረጡ። ለእኔ አባቴ የመረጠልኝ ስም እንዳትሰማ፣ ከዛ ወንድሜ ነው የቀየረልኝ። Anyway አልጋ ላይ ተኝተህ አለም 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 ሰገድ ሲሉ ማለት ነው። ልጅ አለ?
አዎ።
ማን ነው ስሙ?
ማርኮን።
ማርኮን። ማን ነው የመረጠልህ?
እኔ።
ማርኮን አንተ ነው። ቤት ስትሄድ ማርኮን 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 ትለዋለህና ይሄ ሰውዬ ደግሞ ምን ነው የሚለፈልፈው ነው የሚለው like፣ ምክንያቱም እንደምታወራ አይገባውም። ስንት ነው እድሜ ማርኮን?
4።
4 ከሆነ ይገባዋል። ከ2 ዓመት በታች ቢሆን ግን ማርኮን ማርኮን ሲባል አልጋ ላይ ሆኖ አይገባውም። ከ1 ዓመት 2 ዓመት በኋላ ነው ሊገባው የሚችለው። ግን ከተወሰነ ጊዜ በኋላ ማርኮን ማርኮን ስደጋግምለት ዞር ብሎ ያይሃልና 1 ዓመት 2 ዓመቱ ሲደርስ ቤተሰቦች ይደሰታሉ። ኦ ማርኮን ስለው ስሙን አወቀው ደስ ይላል አየን ይላሉ። እሱም እንደሚለው እነዚህ ሰዎች ስንት ነው የሚለፈልፉ፣ ግን የሆነች ቃል አለች እነኝህ እያዩ የሚደጋግሟት፣ እሷን ከጠሯት ዞር ብዬ ካየኋት መጥቶ ያጫውቱኛልና ከአሁን በኋላ እች ቃል ከጠሯት ስሜ አይልም፣ እችን ቃል ከጠሯት ዞር ብዬ አያቸዋለሁ ይላል። ግን ከ1 ዓመት 2 ዓመት 3 ዓመት ስደጋግምለት ስሙ ምን ይሆናል? ማርኮን። ማነህ አንተ ብትለው ማርኮን ይላል። አሁን ስም ችግር የለውም፣ ግን ልክ እንደ ስማችን እምነታችን ይገባል። ልክ እንደ ስማችን አቅማችን ይገባል። ልክ እንደ አቅማ እኛ ድሃ ነን፣ እነሱ ሀብታሞች ናቸው፣ ነጮች ታድለው እኛ እኮ ምን አለን አገሪታ። ይሄ ገና ሳናስብ በአእምሯችን የገባ ነው። አስቀድሜ የአብይ አህመድ ጠቅሴው ነበርኩ። ገና ገና እድሜው ንጉስ ትሆናለህ አለችው። እኔ ለአባቴ ጠይቄው ነበርኩ። ለአባቴ ምን ብዬ ጠየቅኩት? እኛ መቼ ነው ንጉስ የምንሆነው አልኩት። አባቴ ምን አለ? እኛ ንጉስ የምንሆን ቤተሰብ አይደለንም አለ። እኔ ማመንኩት ንጉስ መሆን አልወድም፣ ፖለቲካም አልወድም። ይሲ ገና በልጅነታችን ተደጋግሞ የሚነገረን ነገር እናደርገዋለን፣ እናምነዋለን። ስለዚህ አለም ሰገድ አሁን ጥያቄ ምንድን ነው? በህፃንነት ንጉስ መሆን አትችልም ከተባልክ ታምነዋለህ። በህፃንነት አፍሪካ እኮ ድሃ ነን፣ ሶስተኛ ዓለም ማነው ሶስተኛ ዓለም ያደረገን? Okay እኛ እኮ የለንም፣ እዚህ ሀገር እኮ መስራት አይቻልም። ይሄ በልጅነትህ ከገባ ይሄ ነው ያንተ paradigm። አሁን
አድማጫችን እንደላከው ማለት ነው። አባቱ በህፃንነት እንግዲህ ያችን አነስተኛ የሆነ ክሊኒክ አይተው ነው ልጆች በቃ ይመኝ ነበር ያለውና even እንግዲህ ልጆቹ ወደዛ ነገር በሄዱበት ሰዓት እኮ የአባትየው መሞት ነው ምክንያት የሚሆነው።
አለሙለት።
አባታቸው ባይሆን ሞት ነበር እንደ ልጁ አነጋገር አባትየው ባይሞት ኖሮ እነሱም እዛው ገጠር ውስጥ ነበር ይቀሩ የነበረው። ስለዚህ ህይወታቸውን ለመቀየር ነው ወደ ከተማ የመጡትና ወደዛ ሙያ ውስጥ የገቡት። አሁን ካልከው ጋር የሚገናኝ ስለሆነ ነው ያስታወስኩ።
Beautiful. So አሁን እንዳለው ማለት ነው አእምሯችን ከስማችን ጀምሮ ሁሉ ነገር ከአካባቢያችን የወረስነው ነው። የሆነ ሰዓት የወረስነው ነው። አሁን መጠየቅ ያለብን ጥያቄ ከአካባቢ የወረስኩት ስም፣ ገቢ፣ አቅም፣ ይቻላል አይቻላል፣ እምነቴ፣ ይሄ ሁሉ ተመችቶኛል ወይ፣ እየጠቀመኝ ነው ወይስ የጎዳኝ ነው? አሁን ለምሳሌ ስሜ መቀየር አልፈልግም እኔ፣ ገቢዬ ግን መቀየር እፈልጋለሁ። Okay ስራዬ ግን ማሻሻል እፈልጋለሁ። አሁን ለምሳሌ እኔ ፖለቲካ አልወድም፣ ለወደፊት መውደድ አልፈልግም። ግን የተሻለ ብር የሚገኝበት የተሻለ ስራ የሚገኝበት ነገር መቀየር እፈልጋለሁ። ስለዚህ መጠየቅ ያለብህ ነገር አሁን በአእምሮ የሚቆጣጠሩ ፕሮግራም አለ። ይሄ ፕሮግራም የተወሰነ ጥቅም የሰጠኝ፣ ለምሳሌ 5,000 ያገኘህ ከሆነ የአንተ ፕሮግራም 5,000 ነው። 5,000 ከተመቸህና መቀየር የማትፈልግ ከሆነ መልካም። እቺ ልጅ የምታያት ያለህ አሁን ቤቲ።
ቤቲ ልክ ነሽ።
አዎ፣ ይሄ ሁሉ ተአምር የሰራችው ተስፋ ቆርጣ ነበረች። አሁን ግን ተአምር እየሰራች ነው ያለችው። So ምንድነው የሆነ የምታምነው ነገር አለ። ይህ እምነት ካልተመቸህ መቀየር ትችላለህ። ግን ለመቀየር ምን ያስፈልጋል? ለመቀየር ምን ያስፈልጋል? ትልቅ ህልም ያስፈልጋል። ምክንያቱ የ5,000 ህይወት ከተመቸህ ከሱ መውጣት አትፈልግም unless ትልቅ ህልም ከሌለ በስተቀር።
ምክንያት ተመችቷል። ሰው ድህነት አይፈልገውም፣ አይመቸውም፣ አይወደውም። ግን ከተለማመደው ማለት ነው በቃ ይሄ ነው የኔ ህይወት ብሎ ይቀበለዋል። ለውጥ የሚፈጠረው ይህ የኔ ህይወት አይደለም፣ እኔ የተሻለ ነገር ማድረግ እችላለሁ ብሎ ትልቅ የሚፈልገው፣ ደስ የሚለው፣ ተስፋ የሚሰጠው፣ እምነት ያለው ህልም ሲኖረው ብቻ ነው።
በጣም ጥሩ። አንድ የመጨረሻ ጥያቄ ላንሳ፣ ሰዓታችን almost እያለቀ ስለሆነ ማለት ነው። እኔ ብዙ ሰዎች በስልጠናና በተለያየ ሂደት ውስጥ ሲያልፉ turning point የሚሆናቸው ነገር አለ። Single word ይላሉ። እንደውም የሆነች አንድ ቃል ተናገረኝና ተቀየርኩኝ። ያው ሰው የመቀየር አቅሙ እንዳለው አምናለሁ። እኔም የሆነ ነገር ይቀይርሃል፣ የሆነ ነገር ወደ ተሻለ ነገር። ምክር ለምሳሌ የሆነ ሰው እየመከረህ እያለ አንድ ሰዓት መክሮ ከዛ ውስጥ ግን አንዷ ቃል ወይ ሁለቷ ቃል አንተን totally ትቀይርሃለች ብዬ አስባለሁኝ። እና ምናልባት አሁን 3 ደቂቃ አለን፣ 2 ሰዓት ግን አውርተን ነበረ። የእርቅ ማዕድ አድማጮች በቃ ሊሆነ ሊቀይር የሚችል ያወራነው እንዳለ አሪፍ ሆኖ ምናልባት የምትጨምርላቸው ነገር ካለ 2 ደቂቃ እድል ስጥ።
Alright, so ፈጣሪ በህይወት ዘመናችን ሙሉ ልንጠቀምበት ከምንችል በላይ አቅምና ችሎታ ሰጥቶናል። በአንጎላችን ውስጥ 100 ቢሊዮን ኒውሮኖች አሉ። አንድ ኒውሮን ልክ የአንድ ፋብሪካ አቅም ነው ያለው። 100 ቢሊዮን neurons፣ 100 ትሪሊየን synapse፣ 2.5 petabyte memory፣ 7 octillion atoms፣ እኛን የሚገልጽ ቁጥር የለም። ይህ አቅም ስንጠቀምበት ከውስጥ ወደ ውጭ በመኖር የውጭውን ችግር ማሸነፍ እንችላለን። አብዛኛው ሰው ከውጭ ወደ ውስጥ ነው የሚኖረው። ፈጣሪ የሰጠን አቅም በአግባብ መጠቀም airplane መስራት እንችላለን፣ ሄሊኮፕተር መስራት እንችላለን፣ ላፕቶፕ መስራት እንችላለን፣ ኮምፒውተር መስራት እንችላለን፣ ፌስቡክ መስራት እንችላለን። ምክንያቱም እኛ የሰው ልጆች ናቸው እነዚህ ነገሮች የፈጠርናቸው። አሁን መጠየቅ ያለብን ጥያቄ ስንሞት እኔ ፈጣሪ ኃጢአትና ጽድቅ ብቻ የሚጠይቀን አይመስለንም። ዳዊት ልክ እንደ Wright Brothers 100 ቢሊዮን ኒውሮን ሰጠሁና ምን ፈጠርክ ብሎ ይጠይቀኛል። እና በዛ ሰዓት እኔማ ትልቅ ህልም ነበረኝ፣ አገሪቷ ግን ችግር ነበራት ብዬ ነው የማሳበው ወይስ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜ ለማሳካት ደግሞ መከፈል ያለበት መስዋዕት ያለ ምንም ድርድር በመክፈል ህይወቴን ቀይሬያለሁ፣ ቤተሰቤን ቀይሬያለሁ፣ ሀገሬን ኢትዮጵያ በተሻለ መንገድ ቀይሬያለሁ፣ ከኢትዮጵያ በማለፍም በአፍሪካ ለውጥ ፈጥሬያለሁ ብዬ ነው ታሪክ መናገር የምፈልግ። ከሞቴ በፊት ምን ማድረግ እፈልጋለሁ? ፈጣሪ የሰጠኝ አቅም ለእኔ ነው። ለፈጣሪ መስጠት ባልችልም የማመሰግነው ያለኝ አቅምና ችሎታ እስከሚቻለኝ ድረስ በመጠቀም በመጀመሪያ ህይወቴ እና ቤተሰቤ፣ በመቀጠል አገሬና አህጉሬ እቀይራለሁ ብለን ስንነሳ ሁሉም ነገር ይቻላል፣ የማይቻል ነገር የለም።
Thank you በጣም ዳዊት። አድማጮቻችን ደግሞ ያው እንዳትረሱ 11 ተኩል ላይ መሄድ ትችላላችሁ። 22 ባታ ህንፃ ላይ ማለት ነው። በ0938 25 25 25 ላይ ደውላችሁ ግን ተመዝገቡ። ሙሉ ስማችሁን ንገሯቸው። ከዛ በኋላ ይኸው እዚህ ያቋረጥኑን እዛ መቀጠል ትችላላችሁ። በእርግጥም በአነቃቂ ንግግሮቹና በስልጠናዎቹ በጣም ተጽዕኖ መፍጠር ከቻሉ ሰዎች መካከል አንዱ የሆነው ዳዊት ድሪምስ የዛሬ እንግዳዬ ነበር። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
አሪፍ ቆይታ ነበረን። አድማጮቻችን የእርቅ ማዕድ ነበር ስታደምጡ የነበረው። በእርቅ ማዕድ መቅረብ የምትፈልጉ፣ ታሪካችሁ ልታካፍሉን የምትፈልጉ ልትመጡና ልታገኙን ትችላላችሁ። ሁሌም ቅዳሜ ጠዋትና ሰኞ ጠዋት ከ2 ሰዓት እስከ 6 ሰዓት ድረስ አዳዲስ እንግዶችን እንቀበላለን። ኑ እንመካከር። በስነ ልቦና ደረጃ ጠንካራ ማህበረሰብ እንዲፈጠር ስለምንሰራ 22 ከዘሪሁን ህንፃ ወደ ቺቺኒያ በሚወስደው መንገድ ላይ NB Business Center 8ኛ ፎቅ 804 የቢሮ ቁጥር ላይ ታገኙናላችሁ። በ0921 33 33 31 ላይ ልትደውሉልን ትችላላችሁ። አብዱል ሐኪም ኑር ፕሮግራሙን እያስፈጸመልን ነበረ። በጣም እናመሰግናለን። እኔ አለምሰገድ ታደሰ ነበርኩ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።